ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። በሩን አንኳኩ ይከፈታል ይላችኋል። ኢየሱስ ያድናል። ዛሬ መቃብሩ ተከፍቷል፣ ባዶ ነው። ኢየሱስ ጌታ ነው። አታልቅሺ፣ አታልቅስ። ብዙዎቻችሁ በጓዳ እያለቀሳችሁ ለሰው ለበሳችሁ፣ ለሰው ሳቃችሁ፣ ለሰው ጸዳ ብላችሁ ሰውን ነገራችሁን እንዳያውቅባችሁ ተቀባብታችሁ ለባብሳችሁ ወጣችሁ። በጓዳ ግን ታለቅሳላችሁ። በጓዳ ግን እስከ መቼ ትላላችሁ? በጓዳ ግን ያለኝን ነገር ተመልከት ትላላችሁ። ለሰው ለበሳችሁ፣ ለሰው ሳቃችሁ፣ ለሰው አደረጋችሁ። እግዚአብሔር ግን ተመለከተ በውስጥ ያለውን ነገር። የእግዚአብሔር መንፈስ አየ። ሃሌሉያ! በናዝሬቱ ጌታ በኢየሱስ ክርስቶስም ህዝብን የሚያስጨንቀው ክፉ ዛሬ ይቀጣ። ህዝብን በቤት፣ በትዳር፣ በሰላም፣ በገንዘብ፣ በተለያየ ነገር ህዝብህን አስመርሮ የእግዚአብሔርን ህልውና ሊያስወጣ፣ የእግዚአብሔርን አጀንዳ ከነሱ ስር ሊያወጣ ያለው ክፉ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም የቀለጠ ይሁን። ሰም በእሳት እንደሚቀልጥ ዛሬ አቀልጠዋለሁ። በኢየሱስም የሌዊን ጠላት ውጋው ወገቡን ተብሎ እንደተጻፈ ዛሬ የህዝብ ጠላት፣ የቅድስና ጠላት፣ የሰላም ጠላት፣ የበረከት ጠላት፣ ህዝብ እንዳያመልክ ማጉረምረምን የሚያመጣ፣ በተለያየ በችግር፣ በበሽታ፣ በማጣት የሚቀጣው ክፉ ዛሬ ፈጣኑ ለዋታን እባብ የእግዚአብሔር ጣት ቀጣው። ሃሌሉያ! አንኳኳ ይከፈታል። መንፈሱን ጠይቅ ታገኘዋለህ። የሚፈልገው ከእግዚአብሔር አምላኩ ጋር ይገናኛል። ሃሌሉያ! ማንን ነው የምትፈልገው? የተስፋውን ቃል የሰጠ እርሱ የታመነ ነው። የተስፋውን ቃል የሰጠው እርሱ አልሞተም አለ። ሙሴ ሲሞት የእነሱ ነገር የሞተባቸው መሰላቸው እስራኤላውያን። ሙሴ ሲያበቃለት የእነሱ ነገር ያበቃ መሰላቸው። በሙሴ አልፎ የሚሰራው የእግዚአብሔር የእስራኤል ቅዱስ እግዚአብሔር አልሞተም፣ አለ በማደሪያው፣ አለ በዙፋኑ። ስለ እናንተ የሚሟገት፣ ስለ እናንተ የሚፈርድ፣ ስለ እናንተ ጣልቃ የሚገባ፣ ስለ እናንተ ወደ ነገስታት የሚሄድ። ሃሌሉያ! ዋይ በገናሽን አንሺ፣ በገናህን አንሳ፣ ወሬህን ተው። ዓለም እንዴት ሰነበተች የሚለውን ወሬ አቁምና እግዚአብሔር ሆይ ብለህ ወደ ጓዳ ገብተህ ጸሎትህን ጀምር። ጸሎት ህዝቡ አቁሟል። እግዚአብሔርን ተስፋ የሚያደርጉ ወገባቸው እየላላ ነው። ወገብህን አጥብቅ፣ መብራትን እንዳይጠፋ ታገል፣ አብራው፣ ዘይትህን ሙላ። ብልጥ መሆን አለብህ። መልኩን ቀያይሮ ጠላት ሲመጣ በወሬ መንፈስ እንዳትያዝ፣ እንዳትያዝ፣ ይሉንታ እንዳይዝ እግዚአብሔርን ስማው። አንዳንድ ሰዎች እግዚአብሔርን የማይሰሙ ከሆነ እነሱ እኔ እግዚአብሔር በቃ እግዚአብሔር ተናገረኝ ወይም ደግሞ እግዚአብሔር እንዳለኝ ስትናገሩ ትሰሚያለሽ እንዴ? ያልሰማ ሰው የሚሰማውን criticize ሊያደርገው አይችልም። ካልሰማ አልሰማ ነው፣ አልሰማም ነው። አንድ ሰው እግዚአብሔርን የማይሰማ ከሆነ እግዚአብሔር የሚሰማን ሰው እንዴት ሰማ፣ ለምን ሰማ ሊል አይችልም። የማይሰማ ሰው አልሰማም ነው፣ አለቀ ጉዳዩ። በግድ ስማ ብዬ ወደ መስማት ማምጣት አልችልም። እሱ ራሱ ከእግዚአብሔር ሀሳብና ከእግዚአብሔር ቃል ጋር ሲስማማ ወደ በግነት ህይወት ሲገባ ይሰማል። የማይሰማ የማያይ ሰው ለምን አየህ ለምን አይሰማህም ሊል አይችልም። አሰማሙ ሊለያይ ይችላል። በሰማው መንገድ ደግሞ መስበክ ነው። ሃሌሉያ! እውነት ነው። ኢየሱስ ያጸናል። ከዛ ምን አለ? እግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር ሙሴ ምን አለው? ኢያሱ እንዲህ ብሎ ተናገረ። ባሪያዬ ሙሴ ሞቷልና አሁን አንተ ይህንን ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስ ተሻገሩ። ዛሬ ወገኖቼ ከተቀመጥሽበት ተነሽና ተሻገሪ ይልሻል። ልክ ኢያሱ ሲሞት በቃ የእኛም ነገር ሞተ ብለው ሲቀመጡ ሙሴ ሞተ እንጂ በሙሴ አልፎ የሚሰራው የእስራኤል ቅዱስ አልሞተምና ኢያሱ ተነስ፣ ከተቀመጥክበት አንተ ራስህ ተነስ፣ ህዝቡንም ተነስ በሏቸውና ምን በሉ፣ ተሻገሩ፣ የተሰጣችሁን ቦታ ሄዳችሁ ውረሱ። እህቴ በመንፈሱ በእግዚአብሔር ሀሳብ አሁን ተነሺ፣ ከተቀመጥሽበት ተነሺ፣ ትሻገሪያለሽ። ተሻገር ያለው ሂድ እለፍ ያለው ጌታ ታማኝ ነው። ሄይ ኢየሱስ ጌታ ነው። ተሻገር ያለሽ፣ ታገለግያለሽ አለሽ፣ ትወጫለሽ ያለሽ እግዚአብሔር ራሱን ተማምኖ እንጂ አንቺነትሽን ተማምኖ አይደለም። አንተነትህን ተማምኖ አይደለም። ስለዚህ እንዳትቀመጥ። የሞተ ነገር አለ። የሞተው የሚሞት ነው። ያልሞተው ግን ካንተ ጋር አለ። የሚሰራው የእስራኤል ቅዱስ እግዚአብሔር ካንቺ ጋር አለ። ተስፋውን የሰጠው እግዚአብሔር ካንቺ ጋር አለ። ሙሴ ሲሞት የለመዱት የሙሴን እጅና የሙሴን ብትር ነበረ። ያ ቢሞት የሙሴ ላይ አልፎ የሚሰራው የእስራኤል ቅዱስ እግዚአብሔር አልሞተም።
ስራውን አስቀጠለ። ኢያሱ ተነስ፣ ለምን ተቀመጥክ? ሰዎችንም አስነሳ፣ ተነሱ አላቸው እግዚአብሔር። እህቴ ዛሬ ተነሽ ይልሻል። ከወሬ መንደር ተነሺ፣ ከ criticize መንደር ተነሺ፣ ተነሺ፣ ጸሎትሽን አንሺ፣ ዘምሪ፣ በገናሽን ማንበብ፣ መጸለይ፣ መቀደስ፣ እልፍ ማለት ይሁንላችሁ። ክብር ለኢየሱስ ይሁን። ተነሱ፣ ተነሱ። ምድርም ለእስራኤል ልጆች ወደምሰጣቸው ምድር ሁሉ ዮርዳኖስን ተሻገሩ። ካልተነሳ አትሻገርም። ካልተነሳሽ መሻገር የለም። የተቀመጥሽበት ቦታ ተዘፍዝፈሽ ያ ሁሉ ነገር ያገኝሻል። አሁን ተነስ፣ ለመቀደስ ተነስ፣ ለመለየት ተነስ፣ ለመጸለይ ተነስ፣ ድል ለማድረግ ተነስና ተሻገር። እህቴ ወንድሜ ትሻገራለህ። ከማን የተነሳ? ስትነሳ ያልሞተው እግዚአብሔር ከአንተ ጋር ከመሆኑ የተነሳ ትሻገራላችሁ ይላችኋል። ከዛ ሲቀጥል ምን አለ? ተሻገር። ለሙሴ እንደነገርሁት፣ ዛሬ ለሙሴና ለኢያሱ እንደነገረው ዛሬም ይነግራችኋል። የጌታ መንፈስ ሙሴ ሲሞት ለኢያሱ ነገረው። ኢያሱ ደግሞ አሁን ሞቷል። ኢያሱ የለም። የሚገርመው ነገር ለሙሴም ለኢያሱም ተስፋ የሰጠው እግዚአብሔር ዛሬም አለ በማደሪያ፣ ዛሬም አለ በመቅደሱ፣ ዛሬም አለ። ዛሬ ደግሞ እግዚአብሔር ይነግራችኋል። እናንተ ለዘመኑ ኢያሱ የሆናችሁ፣ ለዘመኑ ሙሴ የሆናችሁ፣ ለዘመኑ አሁን እግዚአብሔርን የምትጠብቁ የእግዚአብሔር ቅዱስ ሕዝቦች እግዚአብሔር እንዲህ ይላችኋል። አያችሁ፣ የዛን ሰዓት ሙሴ ሲሞት ለኢያሱ፣ ኢያሱ አሁን የለም፣ እናንተ ናችሁ ደግሞ በኢያሱ ፋንታ፣ አንቺ ነሽ በኢያሱ ፋንታ፣ አንተ ነህ በኢያሱ ምትክ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ከዛስ ሲቀጥል ተነስ፣ ለሙሴም እንደነገርኩህ የእግራችሁን ጫማ የሚረግጥበትን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳውም ከዚያም ከሊባኖስም ጀምሮ እስከ ታላቅ ወንዝ እስከ ኤፍራጥስ ድረስ ከኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ይሄንን የሚነግረው ምን ሲሆን ነው? ተነስቶ ሲሄድ ነው። ተነስቶ ሲቀጥል ነው። ተነስቶ እግዚአብሔር ያለውን አምኖ ተነስቶ ሲሻገር ነው ይሄ ሁሉ የሚያገኘው። እንዳይቋቋምህ የምትችለው፣ እንዳይቋቋምህ፣ እንዳትሸነፍ የሚያደርግ በእግዚአብሔር ቃል ላይ ተነስተህ ስትራመድ ነው። እንደ እግዚአብሔር ሐሳብ ስትቀደስ ነው። እንደ እግዚአብሔር ሐሳብ ስትለይ ነው። እንደ እግዚአብሔር ሐሳብ ስትወጣና ስትገባ ነው የማይቋቋምህ። ኢየሱስ ለዘላለም ጌታ ነው። እግዚአብሔርን ስታምነው እግዚአብሔር ላንተ ይታመናል። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም፣ በመከራም ቀን መሸሸጊያ ነው። ክብር ለኢየሱስ ይሁን። ከዛ ሲቀጥል ደግሞ ምንድን ነው ያለው? ታላቅ ባህር ድረስ ዳርቻችሁ ይሆናል። ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር እሆናለሁ። ዛሬ እግዚአብሔር ይሄንን ነው ያለኝ። በጌታ በኢየሱስ ክርስቶስ አመሰግናለሁ። ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር እሆናለሁ። እህቴ፣ ዛሬ ከሙሴና ከኢያሱ ጋር እንደነበረው ሙሴም የለም፣ ኢያሱም የለም። ሃሌሉያ! ኢየሱስ ጌታ ነው። ከሙሴ ጋር የነበረው እግዚአብሔር፣ ከኢያሱ ጋር የነበረው እግዚአብሔር፣ ሙሴና ኢያሱ ሲሞቱ እሱ አልሞተም። ያለ የነበረ ለዘላለም የሚኖረው ፍጥረት ሁሉ መምጣቱን የሚጠባበቅለት እግዚአብሔር ልጅ ኢየሱስ ምን ይላችኋል ዛሬ በመንፈሱ? ከሙሴም ከኢያሱ ጋር እንደነበርኩኝ ዛሬ ከእናንተ ጋርም አለሁኝም እሆናለሁ ይላችኋል። ኢየሱስ ጌታ ነው። ዛሬ የእግዚአብሔር ሕልውና፣ ዛሬ የእግዚአብሔር presence፣ ዛሬ የእግዚአብሔር መገኘት እንደሌለ አድርጓችሁ ጠላት የሚሰብካችሁ፣ ክፉ የሚሰብካችሁ፣ ሁኔታዎች የሚሰብካችሁ ዛሬ ንገሩ፣ እግዚአብሔር ከኔ ጋር አለ። እግዚአብሔር ከእናንተ ጋር ከመሆኑ የተነሳ ጠላት አያሸንፋችሁም፣ ሁኔታ አያሸንፍም። የወጣው አዋጅ በአዋጅ ይገለበጣል። ኢየሱስ ለዘላለም ጌታ ነው። ለምን ቢባል እግዚአብሔር ጣልቃ ከመግባቱ የተነሳ እግዚአብሔር ለብዙዎቻችሁ ጣልቃ ይገባል። እግዚአብሔር ከእንደገና ጣልቃ እየገባ ብለዋል መስፍን ሲዘምር፣ ጣልቃ እየገባ እግዚአብሔር ዛሬ ጣልቃ ይገባል በአንቺ ነገር። እግዚአብሔር ዛሬ ጣልቃ ይገባል በአንተ ነገር። ኧረ ስንቱ፣ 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 ስንቱ ይወራ አለ። በህይወቴ በኑሮዬ ጣልቃ እየገባ፣ እኔማ ጣልቃ አይደለም ዘሎ እየገባ ብያለሁ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ዘሎ እየገባ፣ ዘሎ እየመጣ የጌታ መንፈስ፣ የጌታ መንፈስ ዘሎ እየመጣ፣ ዘሎ እየመጣ በነገርሽ ላይ ጣልቃ ይገባል። ማንም ሳይገድበው፣ ማንም ሳይከለክለው። Every micro second በምትጨነቂበት ግን እምነትሽን አንሺ። ግን ከእግዚአብሔር ከአንተ ጋር እንዳለ እመን።
እመን እንጂ አትፍራ አለ። ሚሚዬ ሻሎም ብዬሻለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ምን አለ? ሙሴም ኢያሱም ሞተዋል። ሙሴና ኢያሱ ስለሞቱ ተስፋ አልሞተም። አያችሁ፣ ዛሬ ለሙሴም ለኢያሱም ተስፋ የሰጠው እግዚአብሔር ዛሬም ለእናንተ እንዲላችኋል። ሙሴ ሲሞት ለኢያሱ ሰጠው፣ ኢያሱም ሞቷል። ዛሬ ግን ከኢያሱና ከሙሴ የበለጠ የማይሞተው ለዘላለም የሚኖረው ኢየሱስ ለዘላለም ያድናል። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሰላም ላንቺ ይሁን Evangelist መሲ፣ ሰላም ብያለሁኝ። ሁላችሁም የጌታ ቤተሰቦች። ስለዚህ ምን በህይወት እድሜ ሁሉ ማንም አይቋቋምህም። እኔ ከሙሴ ጋር እንደሆንክ ከአንተ ጋር እሆናለሁ። ዛሬ ጌታ መንፈስ በጠዋቱ ያለኝ እኔ ከህዝቤ ጋር ነኝ። አንዳንድ ሰዎች ከእግዚአብሔር ህልውና፣ ከእግዚአብሔር presence፣ ከእግዚአብሔር አጀንዳ ይወጡና በራሳቸው አጀንዳ፣ በራሳቸው presence፣ ምንድነው ስሙ፣ መሬት በራሷ ዛቢያ ላይ ትዞራለች እንደሚለው ሳይንሱ፣ በራሳቸው ዛቢያ እየዞሩ በራሳቸው ዛቢያ ሲናገሩ ስትውሉ እናንተ በራሳችሁ ዛቢያ ላይ ስትኖሩ ነው እግዚአብሔር የለም የሚሰማኝ ጭው አለብኝ፣ ስጋት ገባብኝ። ልክ ከእግዚአብሔር ህልውና ስትወጡ፣ ከእግዚአብሔር ሐሳብ ስትወጡ፣ ከእግዚአብሔር አጀንዳ ስትወጡ ፍርሃት ይከባችኋል። አያችሁ? ስለዚህ ምን አለ? ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር እሆናለሁ። ጌታ ምን አለ? እኔ ከህዝቤ ጋር ነኝ። ህዝቤ ከእኔ presence ሲወጣ እኔ አብሬው እንደሌለው ይሰማዋል። እግዚአብሔር ዛሬም እኔ ከእናንተ ጋር ነኝ። ከነ ሙሴ፣ ሙሴ ሲሞት ኢያሱም ከአንተ ጋር ነኝ አለ። ሙሴም የለም፣ ኢያሱም የለም። ከሙሴና ከኢያሱ የበለጠ ግን የእግዚአብሔር ልጅ ኢየሱስ ዛሬ ሞት የማይነካው በማደሪያው በመቅደሱ ያለ፣ በመንፈስ ቅዱስ አማካኝነት በመካከላችሁ ያለ፣ እኔ ከእናንተ ጋር ነኝ፣ ከአብሮነታችሁ ጋር ግን ተነሱ። ስትነሱ፣ ህዝቡንም ስታስነሱ፣ በእግዚአብሔር ቃል ስትታጠቁ ትሻገራላችሁ ይላችኋል። ከሞላው ዮርዳኖስ የተነሳ የፈራችሁ ሰዎች፣ የሚያስፈራውን እግዚአብሔር ይዛችሁ ትፈራላችሁ። የሚታየውን ነገር፣ የሚሰማውን ትፈራላችሁ። የሚደረገውን ትፈራላችሁ። የሚወራውን ትፈራላችሁ። የሚያስፈራውን ትልቁን እግዚአብሔር ይዛችሁ። እሰይ፣ ለእኔ የተላከ ቃል ነው አልሽ። እውነት ነው። ይሄም ለእኔ የተላከ ቃል ነው። በዚህ ማለዳ ለብዙዎቻችሁ የተላከ ቃል ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለምና። ከዛስ ከሙሴ ጋር እንደሆንክ እንዲሁ ከአንተ ጋር እሆናለሁ። ሁሉም ከአንተ ጋር እሆናለሁ ካለ በኋላ እኮ በደንብ አድርጎ ደግሞ በመንፈስ ቅዱስ አማካኝነት ሲያረጋግጥለት፣ stamp ሲያደርግለት ምን አለ? አልጥልህም። ወይኔ ጌታዬ ልጠፋ ነው። ወይኔ ይሄ ነገሬ አልቋል። ይሄ ነገሬ እኮ በቃ ሊባል ነው። ይሄ ነገሬ እንትን ብሏል። ምን ልጠፋ ነው? ልክ ነገርሽ ሊጠፋ፣ ነገርህ ሊጠፋ፣ ሁሉ ነገር ሊያበቃለት የሚመስል አለ በዙሪያ። የኔ ጌታ አይጠፋም። የሚባዛ የሚብዛዛ ህይወት ነው የተሰጣችሁ። እኔ ህይወት ልሆን ልበዛላችሁ መጣው ተብሎ ተጽፏልና፣ ሃሌሉያ። የኔ ነገር ሊጠፋ ነው፣ የኔ ነገር ሊያበቃ ነው የምትያለሽ፣ አላበቃም። ሊቀጥል ነው፣ ሊበዛ ነው፣ ሊብዛዛ ነው። እምነትሽን እንዳትጥይ። ክብር ለመንፈስ ቅዱስ ይሁን። በዙሪያሽ ያለ ወከባዎችን እንዳትሰሚ። ጠላት የሚያመጣ ወከባዎች፣ ጠላት የሚያመጣ ድምፆች። ኢየሱስ ጌታ ነው። አልጥልህም። ህዝቤ፣ የእግዚአብሔር ህዝቦች የተጠራችሁ ልትጣሉ አይደለም። የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው፣ የወደዳቸውን እስከ መጨረሻ ወደዳቸው። Wow! የወደዳቸውን እስከ መጨረሻ ወደዳቸው። የጠራቸውን ምን አለ? አከበራቸው። ጠርቶሽ አክብሮሻል። ያከበራቸውን ምን አለ? አክብሮ ደግሞ አጸደቃቸው። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለዚህ ንጉሥ ይሁን ወገኖቼ። ስለዚህ አልጥልህም። ማን ነው አውጥቼ ጥልሻለሁ ያለ ኢኮኖሚ አለ። አውጥቼ ጥልሻለሁ ያለ ባል አለ። አውጥቼ ልጥልህ ነው ያለችህ ሚስት አለች። አውጥቼ ልጥልህ ነው ያለ በቃ ከባንክ account የተነሳ አውጥተው ሊጥሉኝ ነው፣ ቤት ክራይ ባለመክፈሌ ልጣል ነው፣ እንዲህ በመሆኔ ልጣል ነው ያላች። እግዚአብሔር ምን ያህል ደግሞ አልጥልህም አለው ኢያሱን። ሃሌሉያ። ምን አለ? አልጥልህም።
አትጣይም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው። የወደዳቸውን እስከሆነ ድረስ ሲያገኙ ወደዳቸው አላለም። የወደዳቸውን እስከ መጨረሻ ድረስ ወደዳቸው። ላትጠይ ተወደሻል። የተጠራሽው ተጠርተሽ ከብረሻል። ጠራቸው፣ አከበራቸው፣ ከዛስ አክብሯቸው አጸደቃቸው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወገኖቼ ስፍራችሁን ቦታችሁን አውቃችሁ በምስጋና ዛሬ ተነሱ። ልትሻገሩት ያለ ነገር አለ። አልጥልህም ደግሞ አለው ኢያሱን፣ አልጥልህም፣ አልተውህም። ዛሬ ጓደኛዬ ትታኛለች፣ boyfriend ኤ ትቶኛል፣ ባሌም ትቶኛል፣ ሚስቴም ልትተወኝ ነው፣ ልተዋችሁ ነው፣ ልተዋችሁ ነው፣ ልተዋችሁ ነው፣ ልተዋችሁ ነው፣ ልተዋችሁ ነው የሚሉ ድምፆች መዓት። ጌታ ደግሞ ምን ይላል? አልተዋችሁም። ሃሌሉያ! ኢየሱስ ለዘላለም ያድናል። የማይተውሽ፣ የማይተውህ፣ የማይጥልህ በየትኛውም situation ስር ባለህበት ስፍራ ሊደርስልህ የሚችል የታመነ የእግዚአብሔር መንፈስ ካንተ ጋር አለ። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። አልተውህም፣ አልጥልህም። ለአባቶቻቸው ሰጣቸዋለሁ ብዬ የማልኩላቸውን የምድር ለዚህ ሕዝብ ታወርስ ዘንድ አይዞ፣ አይዞሽ፣ አይዞህ ይልሃል ዛሬ የጌታ መንፈስ። አይዞሽ፣ ይሄ የፀሐይ ድምፅ አይደለም፣ የመንፈስ ቅዱስ ድምፅ ነው። አይዞሽ፣ አይዞህ አለው ኢያሱን። እህቴ ዛሬ መንፈስ ቅዱስ አይዞሽ ይልሻል። መንፈስ ቅዱስ አይዞህ ይልሃል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አይዞሽ፣ አይዞ። ነገር ግን አላችሁ፣ አያችሁ፣ ነገር ግን አይዞሽና አይዞ በሚል በማባበል ቃል አደባብሻችሁ ሊሄድ አይደለሁኝም። አይዞሽ፣ አይዞ፣ ግን ምን በል? ጽና፣ ሕዝቤ ሆይ ጽና ይልሃል። ዛሬ የሚያንገዳግድ ጽዋ መጥቷል። በተለያየ መልኩን ቀይሮ በተለያየ መንገድ የሚያንገዳግድ መንፈስ መጥቷል። በተለያየ መልኩን ቀይሮ እግዚአብሔርን እንደሌለ አድርጎ የሚያሰማ፣ እግዚአብሔርን እንደረሳችሁ አድርጎ የሚያሰማ መንገድ ፈቀቅ ሊያደርግ አይዞሽ ይላችኋል ጌታ መንፈስ ቅዱስ። አይዞህ ይልሃል ጌታ መንፈስ ቅዱስ። አይዞኝ። ሃሌሉያ። ኢየሱስ ጌታ ነው። ግን አለ ጽና፣ ህዝቤ ሆይ ጽና ይልሃል። ጽና፣ እጅግም ምን በል? በርታ። ወገኖቼ እዚህ ጋር ነው ያሰምራለሁ። እዚህ ጋር በደንብ ነው ማሰምረው። ነገር ግን ጽና፣ እጅግም በርታ። ነገር ግን ጽና፣ እጅግም ምን በል? በርታ። ክብር ለመንፈስ ቅዱስ ይሁን። የሚገርም ነው። እንደ እግዚአብሔር ያለ ማንም የለም። ምን አለ? ጽና፣ እጅግም በርታ። ክብር ለመንፈስ ቅዱስ ይሁን። እጅግም ምን በል? ጽና፣ ምን በል? በርታ። እጅግም ጽና፣ ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርግም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራ አትበል። ሕዝቤ ሆይ ሐሳብህን አትወላውል፣ እመን ይልሃል። አንዳንዳችሁ እምነታችሁ ተከፍሏል። በሁለት ልብ የሆናችሁ አላችሁ። እግዚአብሔር ያደርጋል ብላችሁ በልብ ካልተወራረዳችሁ፣ ኤልያስ መጥቶ በሁለት ሐሳብ ቢሆን ኖሮ እግዚአብሔር እሳት ባልተገለጠ ነበረ። አያችሁ፣ የልባችሁን ጠላት ያመጣውን ልክ እንደ መንታ መንገድ የምታስቡ ሰዎች እግዚአብሔር ይችላል ብላችሁ ስትቆሙ እግዚአብሔር ይችላል። እግዚአብሔር ያደርጋል። ያዘዘን ሕግ ሁሉ ጠብቅ አድርግም፣ በምትሄድበት ሁሉ እንዲከናወንልህ፣ በምትሄጅበት በረጅሙ መንገድ በረጅሙ ሐሳብ እግዚአብሔር በሰጠሽ፣ እግዚአብሔር በሰጠ፣ እግዚአብሔር ባሳየ ነገር እዛ ላይ ለመድረስ ከፈለግሽ፣ ከፈለክ እንዲከናወንልህ ወደ ቀኝም ወደ ግራ አትበል። የሐሳብ መወላወል ያለብህ ትውልድ፣ የሐሳብ መወላወል ያለብሽ እህትና ወንድሞች በጌታ በኢየሱስ ክርስቶስም በአምላኬ እወራረዳለሁ በሉ። የተወራረዳችሁበት እግዚአብሔር አያሳፍራችሁም። በጌታ በኢየሱስ ክርስቶስም እግዚአብሔር ሲፈልግ በእሳት ይገለጣል። በፈለገበት መንገድ ይመጣል። ክብር ለኢየሱስ ይሁን። ሃሌሉያ።
እንደ እግዚአብሔር ያለ ማንም የለም። ወደ ቀኝም ወደ ግራ አትበል፣ የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅ ታደርገውም ዘንድ በቀንና በሌሊት አስበው፣ የዚያን ጊዜ መንገድህ ይቀናል። አያችሁ፣ ነገራችሁ እንዲቀና፣ ነገራችሁ እንዲስተካከል፣ እግዚአብሔር ጣልቃ ገብነቱን እንዲያደርግ ወደ ቀኝም ወደ ግራ አትበል፣ የዚህ ሕግ መጽሐፍ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ምን ትጠብቀው ታደርገው ዘንድ በምን እሁድ እሁድ ስትሄድ ብቻ፣ የሆነ ፌስቡክ ላይ ልትሰማ ስትመጣ ብቻ አይደለም። ይህንን ቃል ትጠብቀውና ታደርገው ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። በምትሄድበትም ሁሉ አምላክ እግዚአብሔር ካንተ ጋር ነውና። አሁንም ምን ይላል? ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህም ወይ? እግዚአብሔር ምን ይላል? ሕዝቤን አትፍራ፣ አትደንግጥ ብዬ አዝዤው ነግሬው፣ ደግሞ ይፈራል፣ ደግሞ ይደነግጣል፣ ደግሞ ይታወካል። ለምንድን ነው የምትታወኩት? ለምንድን ነውስ የምትፈሩት? ለምንድን ነውስ ጠፋን የምትሉት? ወገኖቼ፣ በእርግጥ እግዚአብሔር ሕዝቡን የሚያጠፋ የሚተው አምላክ ነው? የሚረሳ አምላክ ነው ወይ? አመፀኛ አምላክ ነው ወይ? እግዚአብሔር ሊረሳን ዘንድ አመፀኛ ነው ወይ? ይህንን ንገሩን። ክብር ለኢየሱስ ይሁን። አመፀኛ አምላክ አይደለም። ሕዝቤ ሆይ፣ በጣም የሚገርመው ከዚህ ቃል ጋር ጨምሮ የጌታ መንፈስ ያስተማረኝ የሚደንቅ ነው ወገኖቼ። በጣም ቁጭ ብላችሁ ጊዜ ሰጥታችሁ ስሙ። የዮሐንስ ወንጌል ምዕራፍ 20 ላይ በጌታ በኢየሱስ ስም አነባለሁኝ። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ምን እያለ ጨለማ፣ በኢየሱስ ክርስቶስ ስም ጨለማው አያስፈራችሁም። መግደላዊት ማርያምን ጨለማው አላስፈራትም። መሄድ ከፈለገችበት የሞቷል ተብሎ የተወራውን ኢየሱስ በሶስተኛ ቀን እነሳለሁ ያለው ትንቢት ይፈጸም ዘንድ ጨለማው መግደላዊት ማርያምን አላቆማትም። ጨለማ ከፊት ለፊት አለ። ላስቆምሽ ነው፣ ልጋርድሽ ነው፣ መሄድ አትችይም፣ ማየት አትችይም የምትዩ ጨለማ አያስቆምሽም። ለምን ቢባል ብርሃን ይሁን ያለው እግዚአብሔር ብርሃን የሆነው አምላክ ከእናንተ ጋር ከመሆኑ የተነሳ። አምላክ አብርሃም ሰላም ላንተ ይሁን ወንድሜ፣ ክብር ለኢየሱስ ይሁን። ስለገባ ደስ ብሎኛል። ከመጀመሪያ ጀምሮ በኋላ ጊዜ ተመልከተው። ክብር ለኢየሱስ ይሁን። በጣም መንፈስ ቅዱስ የተናገረው ኃይለኛ መልእክት ስለሆነ በዛ ውስጥ ህይወት ይለወጣል። ክብሩ መንፈስ ቅዱስ ይውሰድ። መግደላዊት ማርያም ኢየሱስ ሞቷል ተብሎ ኢየሱስ ግን በሶስተኛ ቀን በድል እንደሚነሳ ስለተነገራት በጉጉት ጨለማው አልያዛትም። ጨለማ አይዛችሁም የእግዚአብሔር ሕዝቦች፣ ጨለማ በፍጹም አይውጣችሁም። ጨለማ ሳለ ማለዳ ወደ መቃብሩ መጣች። ወደ መቃብሩ ለመሄድ ኢየሱስ በሶስተኛ ቀን ከሙታን እነሳለሁ ያለውን ለማየት ጨለማው አላስቆማትም። ከማንም በፊት እንድትሄድ እንደውም አደረጋት። ጨለማው ያለው ጨለማ more ከእግዚአብሔር ጋር እንድትጠጋጉ የሚያደርጋችሁ ነው። More ያለው ጨለማ ከእግዚአብሔር ጋር ground አድርጋችሁ እንድትቆሙ የሚያደርጋችሁ ጨለማ ሊሆን ይችላል። አያችሁ፣ ጨለማ ሳለ ማልዳ ወደ መቃብሩ መጣች። ድንጋዩ ከመቃብሩ ተፈንቅሎ አየች። ጨለማው ስላላገዳት ስትሄድ ተቀብሯል፣ አብቅቷል የተባለው ነገር ጨለማውም የሚሰብካት እንዳታይ ያላደረጋት ነገር። የሚገርመው ነገር መግደላዊት ማርያም ለማርያም ስትሄድ ጨለማው ሲያይዛት ስትሄድ መቃብሩ ክፍት ነው ያለው። ወገኖቼ ዛሬ ጨለማ የሚመስለው ነገር ብዙዎቻችሁን እኮ እግዚአብሔር መንገድን ሊያሳያችሁ ፈልጎ ካለባችሁ ከእምነት ጨለማ፣ ካለባችሁ ከስጋት ጨለማ፣ ካለባችሁ ከእግዚአብሔር ቃል ላይ ያለመቆም ጨለማ የተፈነቀለውን ድንጋይ ማየት አቅቷችኋል። እስኪ እይልኝ፣ የስራ በሬ ምኑ ጋር ነው ያለው? እስኪ እይልኝ፣ እስኪ አሰማልኝ፣ እስኪ እንደዚህ በልልኝ። ተነስታችሁ ጨለማውን አልፋችሁ በእምነት ስትጸልዩ፣ ከመንፈስ ቅዱስ ጋር ስትገናኙ ያ ተቀብሯል የምትሉት ነገር ድንጋዩ ተንከባሎ ታዩታላችሁ። ክብር ለኢየሱስ ይሁን። እግዚአብሔር ትልቅ ነው። ሃሌሉያ። ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስ አያችሁ፣ መቃብሩን ከርቀት ስታየው ተፈንቅሏል፣ ግን ሄዳ ወደ ውስጥ ገብታ አላየችው።
ድንጋዩ መፈንቀሉን ነው ያየችው። ውስጥ ምን እንዳለ አላየችም። ሄዳ አጠገቧ ሳትደርስ ወደኋላ ተመለሰች። በኢየሱስ ክርስቶስም ወደኋላ መመለስ የለም፣ ወደኋላ መመለስ የለም። እግዚአብሔር ወዳየላችሁ ጥግ ትሄዳላችሁ። እግዚአብሔር ወዳየላችሁ ነገር ትደርሳላችሁ። ክብር። መግደላዊት ማርያም ጨለማው ሳይዛት ሄዳ መቃብሩ እንደተፈነቀለ ካየች በኋላ፣ የሚገርመው መቃብሩ ባዶ እንደሆነ ሄዳ ከማየት ይልቅ ወደኋላ ተመለሰች። ወደኋላ መመለስ የለም። ኢየሱስ ለዘላለም ጌታ ነው። ምርኮ ማስመለስ ነው። ምርኮን መናጠቅ ነው። እግዚአብሔር ያየልንን አይተን መያዝ ነው። ኢየሱስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እየሮጠች ወደ ስምዖንና ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብሩ ወስደውታል አለች። ውስጥ ሄዳ እኮ አላየችም። ቀድማ ሄደችው ግን እሷ ናት። ውስጡን ሳታይ መቃብሩ መፈንቀሉን ብቻ ጌታን ወስደውታል። ያንቺን ነገር ማንም ጠላት አልወሰደውም። ያንተን ነገር ማንም ሊወስድ አይፈቀድለትም። ያንቺን ነገር እግዚአብሔር ያየልሽን፣ እግዚአብሔር ያየልህን ነገር ማንም ሊወስደው አይችልም። የኔን ነገር ለከሌ ሰጠው ብሎ ጠላት ቢሰብክሽ አልተሰጠም። እግዚአብሔር ነገርን በጊዜው ውብ አድርጎ ሰራው ተብሎ እንደተጻፈ በጊዜው በሰዓቱ ለእያንዳንዳችሁ የእናንተ የሆነው ነገር ይሰጣችኋል። ማርያም ግን ቀድማ ሄዳ ጨለማው ሳይዛት መቃብሩ ጋር ደርሳ አጣርታ ሳታይ ጌታዬን ወሰዱበት፣ ነገሬ ተወስዷል ብትይ ጠላት አልወሰደውም፣ ሟርተኛ አልወሰደውም፣ ደጋሚ አልወሰደውም። ነገርሽ እምነትሽ ላይ ነው ያለው ይልሻል። ነገርሽ ሀሳብሽ ላይ ነው ያለው ይልሻል። አሁን ከኔ ጋር ተስማማ፣ የማታውቀውን ኃይለኛ ድንቅ ነገር አደርጋለሁ ተብሎ እንደተጻፈ አሁን ከእግዚአብሔር ጋር በመስማማት ከእምነት የሆነ እግዚአብሔር የውስጥ እምነታችንን ያውቃል፣ የአፍ እምነታችንን አይደለም። በቃ እንደወደድክ ያድርገው የሚለው ቃል አይሰራም። ታደርጋለህ፣ ትችላለህ ብለን ስናምን እግዚአብሔር ያደርጋል። መግደላዊት ማርያም ጨለማው ሳይዛት ሮጣ ሄዳ ድንጋዩ መፈንቀሉን ከውጭ አየችና ለጴጥሮስና ኢየሱስን ይወደው ወደ ነበረው ወደ ሌላው ደቀ መዝሙር ሄዳ ጌታዬን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ወዴት እንዳኖሩት አናውቅም። አዎ፣ መግደላዊት ማርያም አታውቅም። ማንም ሰው ስለ እናንተ ሊያውቅላችሁ አይችልም። ስለ አንቺና ስለ እኔ ስለ ሕዝቡ የሚያውቀው እግዚአብሔር ባወቀው መጠን በየአድራሻችሁ በየቀበላችሁ የተስፋውን ቃል የሰጠ የታመነ ስለሆነ እንደ እግዚአብሔር ሐሳብ on time ነገራችሁ ይለቀቃል። ጽኑ፣ አይዟችሁ፣ በርቱ ይላችኋል እግዚአብሔር መንፈስ። ከዛስ እንዳኖሩት አናውቅም አለቻቸው። ስለዚህ ጴጥሮስ ሌላውም ደቀ መዝሙር መጥተው ወደ መቃብሩ ሄዱ። ሁለቱም አብረው ወደ መቃብር ሄዱ። ሁለቱም አብረው ሮጡ። ሌላውም ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደ ፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅ አያችሁ፣ ሁሉም ምን አሉ? ተሯሯጡ፣ ወስደውታል ሲባል ከዛስ ሮጡ፣ አስቀድሞ ከመቃብሩ ደረሰ። አያችሁ፣ ከነሱ መካከል ሮጦ መቃብሩ ጋር ደረሰ። አሁን ኢየሱስ ጌታ ነው። የምትደርሱበት ሰዓት ነው። አሁን ጠላት ቀብሬዋለሁ፣ አጥፍቼዋለሁ፣ እንደዚህ ብየዋለሁ የሚለውን ነገር ጠላት እንዳልወሰደ መቃብሩ ክፍት እንደሆነ የምታዩበት የምትደርሱበት ሰዓት ነው። ስፍራ እንዳትለቅ፣ ስፍራ እንዳትለቂ። እግዚአብሔር ያየልሽ ቦታ የምትደርሽበት ቦታ አሁን ነው። የምትደርስበት ቦታ ወንድሜ አሁን ነው። ኢየሱስ ለዘላለም ጌታ ነው። አንዱ ፈጥኖ ደረሰ ይላል። መቃብሩ ባዶ መሆኑን ሊያይ የምትደርስበት ሰዓት ነው። ነገርህ ደርሷል። ነገርሽ ደርሷል። ሃሌሉያ። ከዛስ ደረሰ። ዝቅም ብሎ ቢመለከት ግን የተልባ እግር ልብስ ተቀምጦ አየ። ምንድን ነው ያለው? ዝቅ ብሎ ሲመለከት ያየው ምንድን ነው? የተልባ እግር ልብስ ተቀምጦ አየ። ነገር ግን አልገባም። አያችሁ፣ ምን አላለም? አልገባም። አሁንም ሳይገባ ነው ከውጭ ሆኖ ከታች ሆኖ መቃብሩን ሲመለከተው የተልባ እግር ምናምን ያየው እንጂ ውስጥ አልገባም። ኢየሱስ ጌታ ነው። አሁን ግን deeply እግዚአብሔር ወደሚፈልገው አጀንዳ እንገባለን። ብዙዎቻችን አልገባንም ወደ ውስጥ፣ ወደ እግዚአብሔር ሐሳብ አልገባንም፣ ወደ እግዚአብሔር አጀንዳ አልገባንም። እግዚአብሔር ወደሚፈልገው የቅድስና ሙላት አልገባንም። እግዚአብሔር ወደሚፈልገው የእምነት ሙላት አልገባንም። ከውጭ ነው እያየን እንትን ያለ ነው። ከውጭ የሚደረጉ ceremony ዎች፣ ከውጭ ያለውን ነገር እያየን ነው የምንመለከተው። ይሄ ግን መጣ፣ ሮጦ መጣና ግን ሲመለከተው መቃብሩ ባዶ ነው፣ እንትን ያየው ውስጥ ግን አልገባም። ከዛስ ስምዖን ጴጥሮስም ተከተሉትና መጣ ወደ መቃብሩም። አያችሁ፣ ቀድሞ የመጣው ቀድሞ የደረሰው ሰውየው ዝቅ ብሎ አየ እንጂ አልገባም። አያችሁ፣ በደንብ አስተውሉ። ቀድሞ የመጣው ዝቅ ብሎ እያየ ነው ያለው። ያየው ምንድን ነው? የተቀመጠ የተልባ እግር ልብስ የተቀመጠ አየ። ነገር ግን ምን አላለም? አልገባም። ከኋላ ደግሞ አርፍዶ የመጣው ስምዖን ጴጥሮስ ተከትሎት መጣና ወደ መቃብሩ ገባ። ኢየሱስ ለዘላለም ያድናል። መግባት ይሆንላችኋል። አይታችሁ ማመን ይሆንላችኋል። ነክታችሁ ማየት፣ አልነካ ያለ፣ አልያዝ ያለ፣ አልደረስ ያለ ነገር ነክታችሁ፣ አንዱ ስጋ አምሮት ስጋ ቤት ሄዶ ወይም ደግሞ ለመግዛት ወይም ደግሞ ስጋው የሚታረደው ሐሙስ ከሆነ ሮብ ዕለት ስጋ ካማረው እንደው ሐሙስ ከመብላት ይልቅ ብሎ ሮብ ዕለት ትልቁን በሬ ያረደ ይባላል። ከዛ አንድ ጉርሻ ከጎረሰ በኋላ ለዚህ ነው እንዴ በሬን ያረድኩት እንዳለው ሁሉ ዛሬ እናንተ እንዳታመልኩ ያደረጋችሁ፣ ዛሬ እግዚአብሔርን እንዳታዩ ያደረጋችሁ እንዲህ ያላችሁ ሲመጣ ለዚህ ነው እንዴ ጌታ ላይ አትችልም ስል ሳጉረመርም የነበረው፣ ለዚህ ነው እንዴ ስንት ነገር ስወጣ ስወርድ የነበረው፣ አይ ምሕረት አድርግልን የምንልበት ጊዜ አለ። ወገኖቼ እንጠንቀቅ። ከዛስ ወደ መቃብሩ ገባ። በጣም የሚገርመው ነገር ወደ መቃብሩ ከገባ በኋላ፣ ሃሌሉያ፣ ክብር ለመንፈስ ቅዱስ፣ ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበረ እንጂ ከተልባ እግር ልብስ ጋር ተቀምጦ እንዳልነበረ አየ። የገባ ሰው ያያል። ኢየሱስ ጌታ ነው። አያችሁ፣ ከኋላ የመጣው ዘሎ ወደ መቃብሩ ገባ። መቃብሩ ስር ገብቶ ምን አለ? አየ። ወደ መንፈስ የገባ ሰው ነገሩን ያያል። አይናችሁን እግዚአብሔር ይከፍታል። ወደ እግዚአብሔር መንፈስ ስትገቡ፣ ወደ እግዚአብሔር አጀንዳ ስትገቡ፣ እንደ እግዚአብሔር ሐሳብና ቃል ስትወጡ ስትገቡ ማየት ይሆንላችኋል። የገባ ሰው ያያል ይላል ጌታ። ወደ እኔ ሐሳብ የገባ ሰው ያያል። ወደ እኔ አጀንዳ የገባ ሰው ያያል። ወደ እኔ ከእግዚአብሔር መንፈስ ስር የገባ ከእግዚአብሔር የሚያየውን ያያል። ክብር ለመንፈስ ቅዱስ ይሁን። የገባው ምን አለ? አየ። ኢየሱስ ጌታ ነው። ይገርመኛል። መንፈስ ቅዱስ ጠዋት ይህን ሲያስተምረኝ በደንብ በቃ ነፍስ አልቀረልኝም። ከዛስ በኋላ ተቀምጦ እንዳለ አየ። ምን አለ? የገባ አየ። በመንፈስ የገባ፣ ወደ እግዚአብሔር ሐሳብ የገባ የሚያይበት ዘመን ነው። የምታዩበት ዘመን ነው። በዚያን ጊዜ ስሙኝ፣ አስቀድሞ ወደ መቃብሩ የመጣውም ሌላው ደቀ መዝሙር ደግሞ ገባ። አያችሁ፣ አንደኛው ሲገባ ቀድሞ የመጣው አልገባም፣ ከኋላ የመጣው ነው የገባው። ከዛ ይሄ ውስጥ ገብቶ ሲያይ ከኋላም የመጣውም ገባ ይላል። ኢየሱስ ጌታ ነው። አንቺ በእምነት ወደ እግዚአብሔር ሐሳብ ስትገቢ ከጎንሽ ያለችው አብራሽ ትገባለች። አንተ ስትገባ፣ አንተ ስትቀደስ፣ አንተ እግዚአብሔርን ስትፈልግ፣ አንተ የእግዚአብሔር ቃል ላይ ስትቆም፣ አንተ እንደ እግዚአብሔር ሐሳብ ስትመላለስ፣ ወደ እግዚአብሔር መንፈስ ስትገባ ከኋላ ያለው ቀድሞ የመጣ የሚመስል፣ ቀድሞ በእግዚአብሔር ቤት የቆየ የሚመስል ግን ምንም የሌለው ወደ እግዚአብሔር ሐሳብ ያልገባው ከኋላው መጥቶ ውስጥ መግባቱን ካየ በኋላ ተከትሎት እንደገባ ከእናንተ ምክንያት የተነሳ ወገኖቼ ከእናንተ ከጽድቅ ብርሃን ከሚመጣው የተነሳ የዘገዩ የደከሙ የሚባሉ ግን መጀመሪያ የመጡ፣ መጀመሪያ እግዚአብሔርን የሚያውቁ፣ መጀመሪያ በእግዚአብሔር ሐሳብ የተወለዱ ግን ወደ እግዚአብሔር መንፈስ ያልገቡት አንተና አንቺ ወደ እግዚአብሔር መንፈስ ስትገቡ እነሱም ተከትለው መግባት ይሆናል። ክብር ለኢየሱስ ይሁን። ለዚህ ነው ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ሕይወትን ኖሮ ያለፈው። ከንግግር ያለፈ ሕይወትን ኖሮ ነው ያለፈው። ክርስቶስ ኢየሱስ ሕይወቱ ነበረ ሲስብ የነበረው፣ ሕይወቱ ነበር ሲመሰክር የነበረው። እያንዳንዱ እርምጃዎቹ ይሰብኩት ነበረ። ከአንተ ወዴት እንሄዳለን ብለው ደቀ መዛሙርቶች የተጣበቁት ሕይወቱን አይተው ነው። የሚስብ ሕይወት የሚገርም ነው። ክብር ለመንፈስ ቅዱስ ይሁን። ከዛስ ከኋላውም የመጣ አስቀድሞ ወደ መቃብሩ የመጣው ግን አስቀድሞ ወደ መቃብሩ መጥቶ ግን ምን አላለ? ያልገባ። ሌላው ደቀ መዝሙር ደግሞ ገባ ተመልሶ፣ አየም አመነ። ዋው ሃሌሉያ! አየም አመነ። ወደ መንፈስ ትገባለህ፣ ታያለህ። እግዚአብሔር የተናገረ ነገር እውነት እንደሆነ ታምናለህ። አንተ የማታምን ትውልድ፣ አንቺ የማታምኝ እህቴ ዛሬ እምነትሽን አንሺ። ኢየሱስ ጌታ ነው። ወደ መንፈስ ካልገባሽ፣ ወደ እግዚአብሔር ሐሳብ ካልገባሽ ማየት የለም። ወደ እግዚአብሔር ሐሳብ ስትገቡ ታያላችሁ፣ አይታችሁ ታምናላችሁ። ኢየሱስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም ነው። እግዚአብሔር ትልቅ። አንዴ ጠብቁ።
ይቅርታ፣ ቤንጃሚን ያው አጠገቤ ጋር አለ። ከዛስ በኋላ ገባ፣ አየም፣ አመነ። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፉን ቃል ገና አላወቁም ነበረ። በጌታ በኢየሱስ ክርስቶስ ስም አያችሁ፣ ያላመኑት መጥተው መቃብሩ ጋር መቃብሩ ተከፍቶ ያላመኑት ምን ስለሆነ ነው? ከሙታን ይነሳ ዘንድ እንደሚገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና ደቀ መዛሙርቱ ወደ ቤታቸው ደግመው ሄዱ። አያችሁ፣ ደግመን ወደ አለማመን፣ ደግመን ተስፋ ወደ መቁረጥ፣ ደግመን ነገሮች ወይኔ ጠፋ ብለን ስንፍናን የምንናገረው የተነገረውን ቃል ባለማመን እንደሆነ የእግዚአብሔር ቃል ይናገራል። ምን አለ? አየ፣ አመነ፣ ከሙታን ይነሳ ዘንድ እንደሚገባው የሚለውን የመጽሐፍ ቃል ገና አላወቁም ነበርና ደቀ መዛሙርቱ ወደ ቤታቸው ደግመው ሄዱ። ደግመ እግዚአብሔር ወደማይከብርበት፣ እምነት ወደሌለው፣ ተስፋ ወደሌለው ስንፍና ውስጥ የእግዚአብሔር ሕዝብ እንዳትገባ። ደግመው ሄዱ። ምን ቃሉ የሚለው ስላልገባቸው። ገባችሁ? እግዚአብሔር ሲናገር ራሱን ተማምኖ እንደሆነ ካመንን የእግዚአብሔር ሕዝቦች በእግዚአብሔር ቃል እውቀት ላይ ground ይዘን መቆም አለብን። የሚገርመው ነገር ሄዱ። ከዛስ ማርያም ግን ይላል፣ በደንብ ስሙኝ እዚህ ጋር፣ ማርያም ጨለማው ሳይዛት ፈጥና የሄደች ናት። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ። በጣም ነው የገረመኝ። ይህንን ሳነብ የጌታ መንፈስ ምን እንዳለ ታውቃላችሁ? ብዙዎቻቸው ከመንፈሴ ውጭ ወጥተው ያለቅሳሉ። ከ presence ኤ ውጭ ወጥተው ያለቅሳሉ። ከሐሳቤ ውጭ ወጥተው ያለቅሳሉ። ከመገኘቴ ውጭ ወጥተው ያለቅሳሉ። ከቃሉ እውነት ውጭ ወጥተው ያለቅሳሉ። በ presence ስር የሌለ ሰው ያለቅሳል። በእግዚአብሔር ሕልውና ስር የሌለ ሰው ያለቅሳል። እግዚአብሔርን እንደ ቃሉ የማያውቀው ሰው ያለቅሳል። የተሰጠው ተስፋ የሰጠው ተስፋውን የሰጠው እግዚአብሔር እንደሆነ የማያውቅ ሕዝብ ምን ይላል? ያለቅሳል አለኝ። በጣም ገረመኝ። ማርያም መግደላዊት ማርያም፣ የሚገርመው ነገር ጌታ ኢየሱስ ክርስቶስ እነሳለሁ ያለውን ቃሉን አምና ጨለማ ሲያይዛት ሌሊት ነበር ተነስታ ሄደችው። የድንጋዩን መፈንቀል አይታ ጠጋ ብላ ሳታይ ወደኋላ ተመለሰች። ተመልሳም ደግሞ ጠርታቸው መታ። ቀድሞ የመጣው ደቀ መዝሙር ገብቶ አላየም። ከኋላ የመጣው ግን ገብቶ አየ፣ አመነ ይላል። ገባችሁ? ሲቀጥል እነሳለሁ ትንሣኤ ነኝ ያለውን ደግሞ ረስተው ወደ ቤታቸው ወደኋላ ተመለሱ ይላል። ዛሬ መመለስ የለም፣ በሐሳብ መመለስ የለም፣ በእግር መመለስ የለም። እግዚአብሔር እንደተናገረው የትንሣኤ ባለቤት ነውና ያመናችሁት ጌታ ተነስቷል። የእናንተንም ነገር ሊያስነሳ እሱ አሁንም ሕያው ነው። ዛሬ የአንቺ ነገር ሞት የተባለ ነገር ውሸት ነው። የጠላት መረጃ ውሸት ነው። የጠላት ሐሳቡ ውሸት ነው። የጠላት መልእክቱ ውሸት ነው። ኢየሱስ ለዘላለም ጌታ ነው። ማርያም ግን እነሱ ደቀ መዛሙርቶቹ ከሄዱ በኋላ ማርያም አሁንም ምን ግን ማርያም ግን እያለቀሰች ከምኑ ከመቃብሩ በስተውጭ ቆማ ነበር። እያለቀሰች ቆማ ነበር። ዛሬ ከእግዚአብሔር ሐሳብ ወጥታችሁ የምታለቅሱ በጣም የሚገርም ነው። ማርያም ቀድማ ከጨለማውን አልፋ መታ፣ ግን ደቀ መዛሙርቶችም ካለማመናቸው የተነሳ ከሄዱ በኋላ ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ። ወንድሜ፣ ከእግዚአብሔር ሕልውና ውጭ ወጥታ አታልቅስ። ማርያም እኮ መቃብሩ ባዶ እንደሆነ ዝቅ ብላ ገብታ ማየትና ማመን እያመሰገነች ከመሄድ ከመቃብሩ ውጭ ቆማ ታለቅስ ነበረ። ዛሬ ህዝቤ ከ presence ኤ ውጭ ሲወጣ ያለቅሳል አለኝ ጌታ። ዛሬ እግዚአብሔር ከሐሳቤ ውጭ ሲወጣ ያለቅሳል። ዛሬ ህዝቤ ከቃሉ እውነት ላይ ሲወጣ ያለቅሳል። እግዚአብሔር አልቃሻ ትውልድ የለውም። ነግሬያቸዋለሁ ከዚህ በፊት፣ ህዝቤ ዝም ብሎ ያለቅሳል። ህዝቤ ሆይ አታልቅስ። ተስፋውን የሰጠ የታመነ ነው። ማርያም ከመቃብሩ ውጭ ሆና ታለቅስ ነበረ። አያችሁ፣ ታለቅስ ነበረ። ከእግዚአብሔር presence የወጣ ትውልድ ታለቅሳለህ። ጠላት ያስለቅስሃል፣ ሐሳብ ያስለቅስሃል፣ የሚሰማው የሚታየው ነገር ያስለቅስሃል። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ማርያም ግን ከመቃብሩ በስተውጭ ቆማ፣ ማርያም ግን እያለቀሰች ከመቃብሩ ውጭ ቆማ ነበረ። ኧረ ኢየሱስ ጌታ ነው። ትውልድ ከእግዚአብሔር መንፈስ ወጥታ አታልቅስ። ከእግዚአብሔር መንፈስ ስር ስትገባ የእግዚአብሔር አጀንዳ ምን እንደሆነ ታያለህ። የእግዚአብሔር ሐሳብ ምን እንደሆነ ትረዳለህ። ዛሬ ህዝቤ ሆይ ወደ ህልውናዬ፣ ወደ presence ኤ፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ቃል ተመለስ ይልሃል።
ና ይልሃል። ዝም ብለህ ከእግዚአብሔር ሀሳብ ወጥተህ አታልቅስ። ልክ አታልቅስ። እሺ፣ ቆማ ነበር፣ እያለቀሰች ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ኢየሱስ ለዘላለም ያድናል። ዛሬ የምታለቅሺ ዓይንሽን ወደ መቃብሩ ሳይሆን፣ ተቀበረ ብሎ ወደሚዋሽሽ ሳይሆን፣ አሁን መቃብሩን ድል አድርጎ ወደ ተነሳው ወደ ሰማይ አምላክ ወደ እግዚአብሔር ዓይንሽን ከፍ አድርጊ። ዳዊት ምን አለ? እርዳታን ፈለግኩኝ፣ እርዳታ ፈልጌ ወደ ተራራዎች ሁሉ ዓይኖቼን አነሳውኝ፣ ይረዱኛል ብዬ ተስፋ ወደማደርጋቸው ሰዎች ሁሉ ስልክ ደወልኩኝ እንደማለት ነው። ደብዳቤም ጻፍኩ እንደማለት ነው። የተለያየ ነገር አቴንሽኔን ሳቤና ዓይኖቼን ለካነስ ይረዱኛል ብዬ ያሰብኳቸው ሁሉ ውሸታሞች ነበሩ። ሊረዳኝ የሚችል እግዚአብሔር ነው። እርዳታ ፍለጋ ዓይኖቼን ወደ ተራሮች ሁሉ አነሳው፣ ማን ይርዳኝ አለ። ለካንስ እርዳታዬ ከሰማይ አምላክ ከእግዚአብሔር ዘንድ ነው። የተስፋውን ቃል እንደሰጠ የሚያደርግ እግዚአብሔር፣ እንደ ቃሉ የሆነ እግዚአብሔር፣ የማይተወኝ እግዚአብሔር፣ የማይጥለኝ እግዚአብሔር እሱ ነው አለ። አያችሁ፣ ማርያም ከውጭ ቆማ ስታለቅስ ድንገት ዝቅስ ብላ ስትመለከት፣ ዛሬ ቀና ብላችሁ እግዚአብሔርን ሕልውና፣ እግዚአብሔር እንደሚችል፣ እግዚአብሔር እንደሚያደርግ፣ እግዚአብሔር እንደተናገረ አምነህ ዓይንህን ስታነሳ፣ ከነገሮች ላይ አንስተህ ተስፋን ወደ ሰጠ ወደ እግዚአብሔር ስትመለከት፣ ወገኖቼ፣ እግዚአብሔርን ስታየው መልስ አለ። አሁን ማርያም ምንድን ነው መልስ የመጣላት? በደንብ ስሙ። በውጭ ቆማ ታለቅስ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክት፣ ኢየሱስ ጌታ ነው። መመልከት፣ ለቅሶ ትተሽ የተሰቀለውን የእስራኤል ቅዱስ እግዚአብሔር ተመልከቺ። የእስራኤል በመስቀል ላይ ጥንቅቅ አድርጎ ስራሽን የሰራ፣ በመስቀል ላይ ስራህን የሰራው። ማርያም ከመቃብሩ ውጭ ቆማ ታለቅስ ነበረ። ወይ ገብታ ላየች ወይ ምንም፣ እያለቀሰች ናት፣ ቆማ ታለቅሳለች። ዛሬ የሚያስለቅስ መንፈስ በጌታ በኢየሱስ ክርስቶስ ስም ተወጋ። አታልቅሱ፣ ወደ ፕሬዘንሴ ግቡ። አታልቅሱ፣ ወደ ነገር ወደ ሀሳቤ ግቡ። አታልቅሱ፣ እመን፣ እምነትን አንሳ ይልሃል የጌታ መንፈስ። ከዛስ ማርያም ድንገት እያለቀሰች እያለ ዝቅ ስትል፣ ዝቅ አይኖቿን ስታለቅስ ወደ መቃብሩ ዝቅ ብላ ተመለከተች። ማርያም ዝቅ ብላ ወደ መቃብሩ ስትመለከት፣ አንተ ግን ከፍ ብለህ ወደ መስቀሉ ተመልከት። አንቺ ግን ከፍ ብለሽ ወደ መስቀሉ ተመልከች። ኢየሱስ ጌታ ነው። ወደ መስቀሉ ስትመለከች ምንድን ነው የሚመጣው? መልሱን ተመልከቱ። ማርያም ዝቅ ብላ ተመለከተች። ሁለት መላእክት ነጭ ልብስ ለብሰው ኢየሱስ ስጋ ተኝቶበት በነበረው አንዱ በግራ በሌላውም በእግርጌ ተቀምጦ አየች፣ አየች፣ አየች። ለቅሶ ትታ ዝቅ ብላ ወደ መቃብሩ ስትመለከት ሁለት መላእክት አንድ በቀኝ አንድ በግራ ምን አለች? ተመለከተች። አሁን ወንድሜ ተቀብሮብሃል፣ ሞቶብሃል፣ ርቋል፣ አይመጣም፣ አይሆንም የሚለውን ትተህ በመስቀል ላይ ጥንቅቅ አድርጎ የሰራልህን ክርስቶስ ኢየሱስ ስትመለከት ከሰማይ አምላክ ከመስቀሉ ስር የሚመጣ የትንሣኤው ጉልበት ለነገር ትንሣኤ ያደርጋል። ለነገራችሁ መነሳትን ያደርጋል። ለነገራችሁ ሁሉ መልስን ያመጣል። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ከዛስ መልአኩ ምን አለ ነው የሚለው። መላእክቶቹ እንትን ሆኖ አይደለም። መላእክቶቹ የእግዚአብሔር ባሪያዎች ናቸው። ምስራች አብሳሪዎች፣ የእግዚአብሔር ሰራተኞች። በቃ ምንም ልንሰጣቸው የማይችል፣ ስግደት አይፈልጉ፣ ቦነስ አይፈልጉ፣ ሊያገለግሉ የተፈጠሩ፣ እኔ የእግዚአብሔር ባሪያ ነኝ፣ እኔ በእግዚአብሔር ፊት የምቆም መልአክ ነኝ እንዳለው ቅዱስ ገብርኤል የእግዚአብሔር ባሪያ አገልጋዮች ናቸው። በዛን ሰዓት መጥተው ያንን የምስራች ተናገሩ። ማርያም ማልቀሷን ትታ ዝቅ ብላ ስትመለከት ያንን አየች። አንተ ደግሞ ማልቀስህን ማጉረምረምህን ትተህ ዓይንህን ወደ ተደረገልህ ወደ ትንሣኤው ጌታ ወደ መስቀሉ ባለቤት ዓይንህን ስታደርግ ከመስቀሉ የሚወጣው የትንሣኤው ጉልበት ሞተ ለሚለው ነገር ትንሣኤ ይሰጣል። ራቀ ለሚለው ነገር ጎትቶ እንደ ማግኔት የማምጣት ኃይል አለው። ሕዝቅኤል እነዛ የደረቁ አጥንቶች በሕይወት ይኖራሉ ሲላቸው እኔ አላውቅም አንተ ታውቃለህ ሲል፣ በል እንግዲህ ትንቢታዊን ቃል ተናገር ብሎ እግዚአብሔር ሲነግረው አንተ ካልክ ማን እናገራለሁ ብሎ በእምነት ሲናገር እንደውም የሚመስለኝ ከሕዝቅኤል አፍ ውስጥ የወጣው የእግዚአብሔር ቃል ማግኔቲክ ነው የሆነው። ልክ እንደ ማግኔት አጥንቶችን ስቦ አጥንት ከአጥንት ጋር ሲገጣጠም በአይኔ አየው አለ ሕዝቅኤል። በአይኔ እኔ ራሴ አየው። ለካንስ ቃሉ እንደ ማግኔትም ያደርገዋል። የራቀውን ነገር ይስባል። እንዴት ነው ማግኔት አጥንት የሚስበው? የእግዚአብሔር ቃል ግን የተበታተኑ አጥንቶችን ሰብስቦ አንድ ላይ ማምጣት የሚችል ነው። ሱፐርናቹራል። ኢየሱስ ለዘላለም ያድናል።
ይሄንን ጌታ ነው የምናመልከው። ይሄንን ነው የምንጠብቀው፣ የትንሣኤውን ጌታ። ዛሬ መልቀስህን ትተህ ስፍራ ቀይር ወንድሜ፣ አድራሻ ቀይር። ከዛስ በኋላ ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ክርስቶስ ስጋ ተኝቶ በነበረበት በአንዱ በራሱ ላይም በእግርጌ ተቀምጠው አየች። እነርሱም እሺ ምን አሏት? መልአኮቹ ምን አሏት? ስሙኝ። መልአኮቹ ምን አሏት? አንቺ ሴት ስለምን ታለቅሻለሽ? ጥያቄ ምልክት። መልአኩ ውይ ማርያም እያለቀስሽ ነው እንዴ አላላትም። አንቺ ሴት ስለምን ታለቅሻለሽ? የእግዚአብሔር ሕዝቦች ስለምን ታለቅሳላችሁ? ዕዳችሁ በመስቀሉ ላይ ተከፍሎ መክፈል የማትችሉትን ገንዘብ ብትሰጡ፣ ህይወታችሁን ብትሰጡ፣ life ኣችሁን ብትሰጡ ከፍላችሁ የማትጨርሱት የእግዚአብሔር ድንቅን ስራ ሰርቶላችሁ ምንድን ነው የሚያስለቅሳችሁ ይላችኋል የጌታ መንፈስ። ማርያምን መጣና አንቺ ሴት ምንድን ነው የሚያስለቅስሽ? መግደላዊት ማርያምን ምንድን ነው የሚያስለቅስሽ አላት። ዛሬ እግዚአብሔር መንፈስ ሕዝቤ ሆይ ስራህን ጥንቅቅ አድርጌ ሰርቼልህ በተሰራልህ ስራ በማመን በእምነት የሰራልህን ነገር ከመቀበል ለምን ታለቅሳለህ ይልሃል። ለምን ታለቅሳለህ? ምስጋና ቤትህን ይሙላ፣ በምስጋና ውስጥ ድል አለና። ኢየሱስ ጌታ ነው። ሃሌሉያ። ከዛስ አንቺ ሴት ለምን ታለቅሻለሽ? ጥያቄ ምልክት አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩትም አላውቅም አለቻቸው። ለምንድን ነው የምታለቅሺው ሲባል ወይኔ ጌታ ሆይ ይሄን ፈልጌ ነገሬ እኮ ጠፍቷል፣ ተወስዶብኛል፣ ሊወሰድብኝ ነው፣ ልነጠቅ ነው፣ ሊጠፋብኝ ነው የምትሉ ሰዎች እንዴ መጽሐፉ ምን አለ? ጌታ ምን አለ? ሁሉ የጌታ ነው፣ የጌታ የሆነ ደግሞ የእናንተ ነው። ማን የወሰደብሽ? ህይወትሽን ነበረ ጠላት የወሰደው። በመስቀል ሞት ህይወታችንን አስመልሶ የዘላለምን ህይወት ሰጥቶናል። ወስደውታል ጌታዬን አለች። እህቴ ዛሬ ደግሞ እምነትሽን የወሰደብሽ ማን ነው? እምነትን የወሰደብህ ማን ነውና አንተ የምታለቅሰው ወገኔ? ለዚህ እኮ ነው አንተ ታናሽ መንጋ ደስ ይበልህ፣ አባትህ መንግስትን ሊያወርስ ወዷልና በዛ ደስ ይበልህ አለ። አንተ ታናሽ መንጋ፣ ታናሽ የምትመስል፣ ኧረ ደስ ይበልህ፣ የእግዚአብሔር መንግስት ተዘጋጅቷል፣ ተሰጥቶሃል፣ በዛ ደስ ይበልህ። ወስጃለሁ ለሚልህ ጠላት ለምንድን ነው አንተ እውቅና የምትሰጠው? ከዛስ በኋላ ወዴት እንደሆነ እንደወሰዱትም አላውቅም አለች። ይህንንም ብላ ወደኋላ ስሙኝ፣ ሃሌሉያ! Wow wow wow! እናንተ ቃሉ እኮ ህይወት ነው። ማን እንደወሰደብኝ አላውቅም ብላ conversation የምታደርገው ከማን ጋር ነው? ከመላእክቶቹ ጋር ነው። በመቃብሩ ስፍራ ውስጥ ያሉት መላእክቶች ጋር ነው የምትናገረው። እርሷም ጌታዬን ወስዶታልና ወዴት እንዳኖሩት አላውቅም አለቻቸው። ይህንን ብላ ወደኋላ ዞር ስትል፣ ስሙኝ፣ ወደኋላ ዞር ስትል ኢየሱስ ቆሞ አየችው። ኢየሱስ ለዘላለም ያድናል። ኢየሱስ ከኋላዋ ቆሞ አየችው። ወገኔ ለቅሶህን ትተህ አሁን ground ላይ ቆመህ ስታምን ታየዋለህ። ለዚህ ነው መጽሐፈ ኢያሱ ላይ እኔ ከህዝቤ ጋር ነኝ አለ ጌታ። እኔ ከህዝቤ ጋር ነኝ። እኔ ከነሱ ጋር ሆኜ እኔ እንደሌለሁ፣ ህልውናዬ እንደሌለ የሚሰማቸው ብዙ ህዝቦች አሉኝ። ብዙ ሰዎች፣ ብዙ የእግዚአብሔር ልጆች፣ ብዙ የእግዚአብሔር ወንድና ሴት ልጆች። ለምን? ከ presence ኡ ስለወጣን፣ ከህልውናው ስለወጣን፣ እንደ ቃሉ ስላልሆንን፣ በራሳችን ዙሪያ እየዞርን ስላለን እግዚአብሔር ከኛ ጋር እንደሌለ አድርገን እናለቅሳለን። ማርያም አለቀሰች ይላል። ማርያም ስታለቅስ ጌታዬን የት እንደወሰዱት አላቅም ብላ ስታለቅስ እንደ ድንገት ዞር ስትል ኢየሱስን ከኋላዋ አየችው። ሃሌሉያ! መቃብሩ ባዶ ነው። ማንም ኢየሱስን ሊወስድ አይችልም። ኢየሱስን ማንም ካልወሰደው፣ የትንሣኤ ጌታ የምታከብሩ ከሆነ ያንቺን ነገር፣ ያንተን ነገር፣ የእኛን ነገር ማን ወሰደው? ማን ወሰደው? ማን ወሰደው? መልስ። ክብር ለመንፈስ ቅዱስ ይሁን። ዞር ስትል ይሄን conversation ከመላእክቶች ጋር ጨርሳ ዞር ስትል ኢየሱስ እንደሆነ፣ ከዛስ ይህንን ብላ ወደኋላ ዞር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችውም። ጉድ ይውልኝ። ኢየሱስ እንደሆነም አላወቀችውም። እህቴ የጌታ መንፈስ ከአንቺ ጋር ነው። ወንድሜ፣ የእግዚአብሔር መንፈስ ከአንተ ጋር ነው። አሁን ዞር በል። አሁን እግዚአብሔር ከማይከብርበት ነገር ዞር፣ መንፈስ ቅዱስ ከሌለበት ስፍራ ዞር፣ መንፈስ ቅዱስ ከማይከብርበት ነገር ዞር በል። ዞር ስትል፣ ወደ እግዚአብሔር ሐሳብ ስትሄድ፣ ወደ እግዚአብሔር አጀንዳ ስትመለስ፣ ከመንፈስ ቅዱስ ጋር ስትስማማ፣ ምስጋናን ስታበዛ፣ ዞር ስትል ዓይን ላይ ያለው መንፈሳዊ ቅርፊት ሲነሳ እግዚአብሔር ካንተ ጋር እንዳለ ታያለህ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አያችሁ፣ ዞር ስትል ኢየሱስ ከኋላ ቆሞ አየች። የሚገርመው ኢየሱስ እንደሆነም አላወቀችውም። አንዳንድ ጊዜ ወገኖቼ ዞር ስንል እግዚአብሔር እንደሌለ አድርጎ እግዚአብሔርን የምናውቀው፣ ኢየሱስን የምናውቀው ከምን የተነሳ ነው? እንደ ሐሳቡ እንደ ቃሉ ስንኖር ነው። የእግዚአብሔር መንፈስ ከኛ ጋር የሚኖረው እንደ ሐሳቡ ስንወጣ ስንገባ ነው። እግዚአብሔርን ማየት የሚቻለው በቅድስና ነው። ከቅድስና ውጭ እግዚአብሔርን ማየት አንችልም ወገኖቼ። ኢየሱስን አላወቀችውም ነበር ይላል። ከዛች ኢየሱስም አንቺ ሴት ስለምን ታለቅሻለሽ? የሚገርም ነው። መላእክቶችም የጠየቋት እንዲህ ነው አሉት። ምንድን ያለው? ኢየሱስም መልሶ አንቺ ሴት ስለምን ታለቅሻለሽ አላት። የሚገርመው ነገር፣ ክብር ለመንፈስ ቅዱስ ይሁን። ኢየሱስ ለዘላለም ያድናል። አንቺ ሴት ስለምን ታለቅሻለሽ? ክብር ለኢየሱስ ይሁን። አንቺ ሴት ስለምን ታለቅሻለሽ? መላእክቶችም ለምን ታለቅሻለሽ አሏት። ኢየሱስ ከኋላ ቆሞ still now አላወቀችም። መንፈሳዊ ግርዶሽ። ከኋላም ኢየሱስ ምን አላት? አንቺ ሴት ስለምን ታለቅሻለሽ? የእግዚአብሔር ሕዝቦች፣ ዛሬ የጌታ መንፈስ ስለምን ታለቅሳላችሁ? ጠላት ለምን ሕዝቤን ያስለቅሰዋል? ጠላት ለምን ሕዝቤን ተስፋ ያስቆርጠዋል? ዘወር በሉ። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ማንንስ ፈልገሽ ነው የምታለቅሺው? የእግዚአብሔር ሕዝቦች ምን ፈልጋችሁ ነው የምታለቅሱት? የሚያስለቅሳችሁ ምንድን ነው? ተስፋ የሚያስቆርጣችሁ ነገር ምንድን ነው? የምትፈልጉትስ ምንድን ነው? ከህይወት በላይ ምንድን ነው የምትፈልጉት? ከሰላም በላይ ምንድን ነው የምትፈልጉት? ከዘላለም ህይወት በላይ ምንድን ነው የምትፈልጉት? የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ ተጽፏልና ምንድን ነው የምትፈልጉት? ምንድን ነው የሚያስለቅሳችሁ? ምንድን ነው ጌታን ጥላችሁ እንድትሄዱ ዛሬ ልባችሁን የሚያማምላችሁ? ምንድን ነው እምነታችሁን የሚያስጥላችሁ? ለምን ታለቅሻለሽ አላት። ደግሞ ምንድን ነው የሚያስለቅስሽም አላት። ሁለት ጥያቄ አያችሁ። ሰላም ለእናንተ ይሁን፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም ብሎ ያለንን ጌታ በሱ ሰላም ስር ሆነን የእግዚአብሔርን ሐሳብ እንደማድረግ ምስጋናን አስቁሞን እንድናጉረመርም የሚያደርግ ተስፋን የሚያስቆርጥ ክፉ ዛሬ በጌታ በኢየሱስ ክርስቶስ ስም ተቀጣ። ዛሬ የእግዚአብሔር መንፈስ አገኘው። ዛሬ የእግዚአብሔር ሕልውና አገኘው። ኢየሱስ ለዘላለም ጌታ ነው። ልታመሰግን ተጠርተሃል። ድል ልታገኝ ተጠርተሃል። ልታሸንፍ ተጠርተሃል። ክብር ለኢየሱስ ይሁን። ከዛስ ኢየሱስም እንደሆነ አላወቀችውም። ኢየሱስም አንቺ ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት፣ ጉድ ይሉኝ፣ የአትክልት ጠባቂው መስሏት። ይህ የመንፈሳዊ ግርዶሽ ነው። ከኋላ መጥቶ ጌታ እያነጋገራት የመንፈሳዊ ዓይኗ ስላልተከፈተ አታክልተኛ መጥቶ የሚያወራት መሰላት። እግዚአብሔር በተለያየ ነገር እናንተን በመንፈሳችሁ በንግግርም በተለያየ ነገር ሲያጽናናችሁ ሲናገራችሁ የእግዚአብሔር ቃል ሳይመስላችሁ ልክ እንደ አትክልተኛ የቆጠራችሁ ሰዎች መንፈሳዊ ዓይናችሁ ዛሬ ይከፈታል። በጌታ በኢየሱስ ክርስቶስም ዓይናችሁ ይከፈታል። የመንፈሳዊ ዓይን ካልተከፈተ ሰው በጣም አደጋ ላይ ነው ያለው። የመንፈሳዊ የልብ ዓይናችሁ ካልተከፈተ አታክልተኛ እንደውም መሰላት ይላል። ከዛስ አንቺ ሴት ስለምን ታለቅሻለሽ? ማንስ ትፈልጊያለሽ አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ። አይገርምም? መንፈሳዊ ዓይኗ ስላልተከፈተ ጌታዋን ራሷ ምን አለች? አንተ ጌታዬን ከወሰድከው እባክህ መልስልኝ አለች። አሁን አንዳንድ ጊዜ ጌታ ሆይ የኔ ነገር ስትሉት ጌታ ኢየሱስ ነገራችንን እንደወሰደ አድርገን ነው እንዴ ወደ ጌታ ምንጮኸው? ጌታ ኢየሱስ ክርስቶስ የእኛን ነገር ያስቀረብን መስሎ ነው እንዴ የምንጮኸው? ልክ እንደ መግደላዊት ማርያም ጌታዬን አንተ ከወሰድከው እባክህ መልስልኝ። አያችሁ፣ አሁን እኛ የምናለቅሰው ጌታ ሆይ መልስ፣ ወስደህብኛል፣ መልስ፣ ወስደህብኛል፣ አምጣ፣ ባሌንም አምጣ፣ ልጄንም አምጣ፣ ስራዬንም አምጣ፣ ገንዘቤንም አምጣ፣ ልክ ወስደህብኝ ከሆነ እያልን ነው እንደምንጮኸው ወይስ እንደተሰራልን፣ እንደተሰጠን፣ እንደተደረገልን በእምነት ቆመን ነው? ከተሰራልን ከመስቀሉ ስራ ተጠንቅቅ አድርጎ ሁሉን ነገር ሰርቷል። በመስቀል ተሰርቶልናል። ትንሣኤ በመስቀል ውስጥ አለ። እያንዳንዱ በረከቶች በመስቀል ውስጥ አለ። በማመን በቅድስና ስበን የምንወስደው እንጂ ጌታ አንተ ወስደብኛል እንዴ፣ ባሌን ልቀቅልኝ፣ ባሌን አሳየኝ፣ ስራዬን አሳየኝ፣ መንገዱን አሳየኝ፣ እንደዚህ አሳየኝ። No፣ ከተሰራልን ስራችን ጥንቅቅ ተደርጎ ተሰርቷል። ጌታ ያስቀረብን አንዳች ነገር የለም። መግደላዊት ማርያም መንፈሳዊ ዓይኗ ስላልተከፈተ ጌታዬን አንተ ከወሰድከው እባክህ መልስልኝ አለች። አሁን ጌታ ሆይ መልስልን ሳይሆን ተመልሶልናል ጥያቄ ground ላይ ቆመን በማመን ተነስተን ከመስቀሉ ስር በእምነት እንወስዳለን። ኢየሱስ ለዘለዓለም ጌታ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ከዛስ ጌታ ሆይ አንተ ወስደኸው እንደሆነ ወዴት እንዳኖርከውም ንገረኝ፣ እኔም እወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዘወር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞችሽ ሄደሽ እኔ ወደ አባቴ ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታን እንዳየች ይህንን እንዳላት ለደቀ መዛሙርቱ ነገረች። ዛሬ ዳግም ዞር ስትሉ እግዚአብሔርን ታዩታላችሁ። ዛሬ ማየት ይሆንላችኋል። በጣም የገረመኝ ነገር የመግደላዊት ማርያም ጽናት ነው። ጨለማው ሳይዛት በሌሊቱ ተነስታ መቃብሩ ጋር ሄደች። መቃብር ውስጥም ባትገባ ደቀ መዛሙርቶቹ ፈጥነው መጥተው ካዩ በኋላ አይተው አምነውም ተመልሰው ወደ ቤታቸው ሲመለሱ ማርያም አልተመለሰችም። ማርያም ባትገባም እንኳን ከመቃብሩ ውጭ ሆና ታለቅስ ነበረ። ዛሬ ወደ ኋላ በሀሳብ ሳትመለሱ እያለቀሳችሁ ያላችሁ፣ መቃብር በሚመስለው ነገራችሁ ላይ በዙሪያው ቆማችሁ እንደ ማርያም፣ እንደ መግደላዊት ማርያም እያለቀሳችሁ ያላችሁ፣ መግደላዊት ማርያም ደቀ መዛሙርቶቹ አይተውም ተነስተው ወጥተው ከሄዱ በኋላ ማርያም ግን አልሄደችም። መግደላዊት ማርያም ቆማ ከመቃብሩ ውጭ ታለቅስ ነበረ። ቆማ ከመቃብሩ ውጭም ስላለቀሰች ስለጮኸች መላእክቶቹ ለምን ታለቅሻለሽ አሏት። ከዛም አልፎ ከመላእክቶቹም አልፎ ጌታ ኢየሱስ ክርስቶስ ተገልጦላት አንቺ ማንን ትፈልጊያለሽ? ስለምንስ ታለቅሻለሽ አላት። ልክ ጌታዬ አንተ ወስደህብኝ ከሆነ መልስልኝ ስትል በቃ ስለቆየች ስለጸናች የሚገርመው ነገር አየች። ዛሬ ትጸኛለሽ፣ ታያለሽ። ዛሬ እግዚአብሔርን ትፈልጊያለሽ፣ ታያለሽ። ዛሬ በቃሉ እውነት ላይ ትቆሚያለሽ፣ ታያለሽ። ኢየሱስን እስከ መጨረሻ ጸንታ ቆማ አየችው። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የሚገርም ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከዛስ በኋላ ዳግም ሲጠራት ረቡኒ ብላ ተረዳች። ኢየሱስን አየችው። ሂጅና ለወንድሞችሽ ንገሪያቸው አላት። ይህንንም እንዳላት ፈጥና አይታው ሄደች ይላል። ክብር ለመንፈስ ቅዱስ ይሁን። ጌታን እንዳየች በመጽናት አየች። ኢየሱስ ለዘላለም ጌታ ነው። በመጠበቅ አየች፣ ቀድማ በመሄድ አየች። ስለዚህ ክብር ለመንፈስ ቅዱስ ይሁን። ከእግዚአብሔር ሕልውና ውጭ ወጥታችሁ መቃብር ሞቶብኛል፣ ሞቶብኛል፣ ነገር ሞቶብኛል እያላችሁ ከመቃብር ውጭ ሆናችሁ የምታለቅሱ፣ በሞተው ነገራችሁ ላይ የምታለቅሱ፣ ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ስትመለከትም ሁለት መላእክት ነጭ ልብስ ለብሰው ኢየሱስን ስጋ ተኝቶ ባለበት ነበረ፣ አንዱም በራሱ አንዱም በግርጌ። አንቺ ሴት ስለምን ታለቅሻለሽ? እርሷም ጌታዬን እያለች ተናገረች። ስለዚህ ወገኔ ዛሬ የሞተ ነገር በሚመስል ዙሪያ ላይ ቆመህ እያለቀስክ ያለ ወገኔ ዓይንህን እግዚአብሔር ይከፍታል። ምን ስትሆን? ወደ እግዚአብሔር ሐሳብ ስትገባ፣ ወደ እግዚአብሔር መንፈስ ስትገባ፣ ወደ እግዚአብሔር ሕልውና ስትገባ እግዚአብሔር ዓይናችሁን ይከፍታል። ዋናው የእግዚአብሔር መልእክት እኔ ከሕዝቤ ጋር ነኝ። እግዚአብሔር ከእናንተ ጋር ነው። ከእናንተ ከሆነ ነገር ጋር ነው። የሞተ ነገር የለሽም እህቴ። የሞተ ነገር ያንተ የለም፣ የተነሳ ነገር ነው። መሞቱንና መነሳቱን ተናግሮ ይገርመው ነገር መግደላዊት ማርያም የመነሳቱን ለማመን ጨለማው ሳይዛት ነበር ቀድማ ሄደችው። ቀድማ ሄዳ ግን ዝቅ ብላ መቃብር ውስጥ ገብታ አላረጋገጠችም። ከመቃብሩ ውጭ ሆና ታለቅስ ነበረ። የሚገርመው ነገር እያለቀሰች መላእክቶችም ካወሯት ኢየሱስም አውርቷት መጨረሻ ላይ ኢየሱስ እንኳን ሲያወራት ከአትክልተኛ አንዱ ነው የመሰላት፣ መንፈሳዊ እይታዋ ስላልተከፈተ።
ዛሬ እግዚአብሔር የመንፈሳዊ የልባችሁን ዓይን ይከፍታል። ክብር ለመንፈስ ቅዱስ ይሁን። አንተ ወስደው ይሁን ጌታዬን ትለው ነበር ጌታ ኢየሱስ ክርስቶስን ራሱን። ዛሬ ጌታ ሆይ ባሌን ወስደኸዋል፣ መልስልኝ፣ ባል ስጠኝ፣ ባሌ የቱ ጋ ነው ያለው አሳየኝ፣ ስራዬ የቱ ጋ ነው ያለው አሳየኝ፣ እንደዚህ ምናምን ወስደህ፣ ክርስቶስ ኢየሱስ የወሰደው ነገር የለም። More አብልጦ አብ ዓለምን ስለወደደ አንድያ ልጁን ሰጥቷል። የሰጠ እንጂ የሚወስድ አምላክ የለንም። ብዙ ነገርን የሰጠ አምላክ ነው ያለን። አንድ ልጁን የሰጠ አምላክ ነው ያለን። ስለዚህ ወገኖቼ የተሰጠንን ነገር፣ በመስቀሉ ላይ የተሰራልን፣ ጥንቅቅ ተደርጎ የተሰራልንን ነገር በልጁ በክርስቶስ አምነናል። ባመንነው እምነት ደግሞ በቅድስና እግዚአብሔር በሚፈልገው መሰረት ላይ ስንቆም ከተሰራልን ስራ ከመስቀሉ ላይ በእምነት እንወስዳለን። መስቀል ውስጥ ፈውስ አለ። መስቀል ውስጥ ሰላም አለ። መስቀል ውስጥ በረከት አለ። መስቀል ውስጥ ድል አለ። መስቀሉ ህይወት ውስጥ የዘላለም ህይወት አለ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የሚገርመው ነገር ጌታ ኢየሱስ እኔ ነኝ አላት። እኔ ነኝ፣ ሂጂ ለደቀ መዛሙርቶቹ ንገሪ። አይታው ተመለሰች። ከመቃብር ውጭ ቆማን ብታለቅስ ሳታየው አልተመለሰችም። ዛሬ ሞተ በሚባለው ነገር ላይ ቆማችሁ የምታለቅሱት፣ ዛሬ እግዚአብሔር መንፈሳዊ አይናችሁን ከመክፈት የተነሳ፣ አይናችሁ ከመከፈቱ የተነሳ አይታችሁ ትሄዳላችሁ። ኢየሱስ ጌታ ነው። መስማትስ በጆሮዬ ሰምቼ ነበር፣ አሁን ግን አይኔ አየች እንዳለ ማየት ይሆንላችኋል። የእግዚአብሔርን ክብር ማየት። ለዚህ ነው በማለዳ ጌታ የሰጠኝ ቃል ሕዝቤን እንዲህ በይ ነው ያለኝ። እኔ ከሕዝቤ ጋር ነኝ፣ እኔ ከእናንተ ጋር ነኝ። ምንድን ነው ያለው? ሙሴ ስለሞተባቸው እስራኤላውያኖች የእነሱ ነገር እንደሞተ አድርገው ቆጠሩ። ሙሴ ሞቷል፣ የሙሴ በትርም ታምራቷን አቁማለች፣ የእኛም ነገር ሞቷል ብለው ነበር። ሙሴ ይሙት እንጂ ለሙሴ ተስፋውን የሰጠው የእግዚአብሔር ልጅ ኢየሱስ አልሞተም። ሞትን ድል አድርጎ በሰማያዊ ስፍራ አለ። ዳግም ሊመጣ ፍጥረት ሁሉ የተጠበቀ ነው። ልክ ሙሴ ሲሞት አበቃልን ሲሉ በሙሴ ውስጥ የሚሰራው እግዚአብሔር ስላልሞተ ኢያሱን አስነሳው። ኢያሱን ተነሳ አለው። ሙሴ እግዚአብሔርም ባሪያዬ ሙሴ ከሞተ በኋላ የእግዚአብሔር የሙሴ አገልጋይ የነነዌ ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል እና ስለዚህ እሱ ስለሞተ የኔም ራእይ ሞቷል አለ። ተናገር፣ ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ፣ አሁን ሕዝቤ ሆይ ተነስ ይልሃል። አሁን ከተቀመጥክበት፣ እግዚአብሔር ከማይከብርበት፣ ከእያንዳንዱ መንፈስ ቅዱስ ከሌለበት መንደርና ቀበሌ ውጣ፣ ሰፈር ቀይር ይልሃል። ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስ ተሻገሩ። የተነሳ ሰው ይሻገራል። የተነሳ የወሰነ የጸና ሕዝብ ይሻገራል። ከዛስ ለሙሴ እንደነገርኩ የእግራቸውን ጫማ የሚረግጡበትን ሁሉ እሰጣለሁ አለ። አያችሁ፣ ሙሴ ስለሞተ የእግዚአብሔር ሐሳብ አልሞተም። ወደ ኢያሱ መጣ። ኢያሱ ጋር ስለመጣ ኢያሱ ስለሞተ የእግዚአብሔር ሐሳብ አቆመ? አላቆመም። ሙሴ ሞቷል። ኢያሱ ጋር መጥቷል። ኢያሱ ሞቷል። ሙሴና ኢያሱ የለም። ከሙሴና ከኢያሱ የበለጠ ግን የእግዚአብሔር ልጅ ኢየሱስ አለ። ስለዚህ የእናንተ ነገር የሞተ አይደለም። የእናንተ ነገር የሚቀጥል ነው። ተስፋውን የሰጠ እግዚአብሔር የሚፈጽም፣ ያለ የነበረ ለዘላለም የሚኖር አምላክ ነው። የኢያሱ መሞት፣ የሙሴ መሞት የእናንተ ነገር የነገራችሁ መሞት አድርጎ ሊያሳስባችሁ አይገባም። ከሞትን ድል አድርጎ የተነሳ የትንሣኤውን ጌታ ስለምታመልኩ የእናንተ ነገር የሞተ ነገር የለም። ኢየሱስ ለዘላለም ጌታ ነው። ሕዝቤ ሆይ አታልቅስ ይልሃል። ለምን ታለቅሻለሽ አላት መግደላዊት ማርያምን። ታለቅስ ነበረ። መልአኩም መጣና ስለምን ታለቅሻለሽ አላት መልአኩ። ኢየሱስ ከኋላዋ መጥቶ ማርያምን ድንግል መግደላዊት ማርያም፣ የምናወራው ስለ መግደላዊት ማርያም ነው። እግዚአብሔር ቃል እውቀት የማታውቁ ሰዎች ስለ አንድ ማርያም ሲነገር ተነስታችሁ አንዳንድ ነገር የምትጽፉ ሰዎች በጌታ በኢየሱስ ክርስቶስም ወደ እግዚአብሔር ቃል እውቀት ግቡ። ሕዝቤ ቃልን ካለማወቅ የተነሳ የጠፋ ነው ብሏል። ገባችሁ? የጠፋችሁ አትሁኑ። መግደላዊት ማርያም ሲነሳ ስለሌላ ማርያም የተነሳ መስሏችሁ ዝም ብላችሁ ትጮዋላችሁ። ማርያም የእናንተን ክርክር አትፈልግም። የእናንተን አጋዥነት የምትፈልግ አይደለችም። እንደ እግዚአብሔር ቃል ልንነጋገር ይገባል። Okay፣ ከእግዚአብሔር ቃል ውጪ እከሌ ለእኔ ወግኖልኛል፣ እከሌ ለእኔ ሰዎችን እንደዚህ ብሎብልኛል ብሎ ማርክ አይሰጥም። ገባችሁ? ንግግራችሁ በጨው እንደተቀመመ፣ ጨው ምግብን ሁሉ እንደሚያጣፍጥ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ ተጽፏል። ገባችሁ? እንደ ጨው እንደተቀመመ እንደ እግዚአብሔር ቃል ቶሎ ብሎ ሌላ ነገር comment ከመስጠት ለመስማት ደግሞ እስቲ ሞክሩ። ስለ መግደላዊት ማርያም ነው መጽሐፍ ቅዱስ እያወራው ያለው። ገባችሁ? ስለ ትክክለኛውም ስለ ጌታዬ እና ስለ ቅድስት ድንግል ማርያም ቢያወራም ከመጽሐፍ ቅዱስ ውጭ ሌላ የምናወራው ነገር የለም። መጽሐፍ ቅዱስ የሚለንን ደግሞ ለማለት ሙሉ ድፍረት አለን በሚገባ። ከመጽሐፍ ቅዱስ ውጪ ሰው ቢናገር መቅሰፍት ይጨመርበታል፣ ቢቀንስም ስለሚቀነስለት መጽሐፍ ቅዱስ እንደሚለው ሁሉን ነገር እናወራለን፣ እንናገራለን። የምንፈራው ሰው የለም፣ የምናከብረውና የምንወደው ሰው እንጂ። አለቀ ጉዳዩ። ከዛ የሚገርመው ነገር እነዛ ሰዎች ቢሞቱ የእግዚአብሔር ሐሳብ አልሞተም። ሕዝቤ ሆይ እንዳታለቅስ፣ ያንተ ለቅሶ እግዚአብሔር አያስደስተው። ቆመህ በተሰራልህ ስራ ስታምን፣ ስትቆም፣ ground ስትይዝ ነው እግዚአብሔር የሚያደርገው። ሲቀጥል ደግሞ please በጌታ ፍቅር የምጠይቃችሁ ጆናቲሊያ ሜሪ ብዙአየው እህቴ ሰላም ላንቺ ይሁን ብዬሻለሁ። ስምሽ በጣም ረጅም ነው። ክብር ለኢየሱስ ይሁን። ከመጀመሪያ ጀምረሽ ስሚው፣ ከኋላ ነው የገባሽው። የ last name ሽ ቡዛየው ነው፣ ቡዛየው እና ክብር ለኢየሱስ ይሁን። ከመጀመሪያ ገብተሽ ተመልከቱ። ከኋላ የገባችሁ ሰዎች ከመጀመሪያ ጀምራችሁ የእግዚአብሔርን ድምፅ ስሙ ወገኖቼ። እውነቴን ነው የምላችሁ፣ በጣም የሚቀይር የእግዚአብሔር መልእክት ነውና እኔ በጣም በማለት ጌታ ይባረክ። በቃ አውቀሻል። ክብር ለኢየሱስ ይሁን። በጣም ነው የገረመኝ ማለዳ ላይ የእግዚአብሔር መንፈስ ይሄንን ሲለኝ፣ ትናንትና ደግሞ ሲናገረኝ በጣም ክብር ለኢየሱስ ይሁን። መጽሐፈ ነገሥት ካልዕ ላይ ምዕራፍ 18 ላይ 17 ላይ ከቁጥር 32 ጀምሮ ላንብብላችሁ። 34 ጀምሮ መጽሐፈ ነገሥት ካልዕ ምዕራፍ 17 ከቁጥር 34 እስከ ዛሬ ድረስ እንደቀደመው ልማድ ያደርጋሉ፣ እግዚአብሔርን አይፈሩም። እስከ ዛሬ ድረስ እንደቀደመው ልማድ ያደርጋሉ፣ እግዚአብሔርንም አይፈሩም። እግዚአብሔርን የማይፈራ ትውልድ ተጠንቀቅ። እግዚአብሔርን የማይፈራ ትውልድ ወገኖቼ ልንጠነቀቅ ይገባል። እግዚአብሔርን መፍራት ይሆንልን። ምንድን ነው የሚለው? አባት ሆኜ ሳለው መከበሬ፣ አምላክ ሆኜ ሳለው መፈራቴ ወዴት አለ? የምንፈራው እሳት ስለሚያወርድ ሳይሆን ፍቅር ስለሆነ እንፈራዋለን፣ እናከብረዋለን፣ እንወዳለን። እሱ የሚያከብረኝ ያመሰግነኛልና ተብሎ ተጽፏልና እግዚአብሔርን እንፈራዋለን፣ እናከብረዋለን። አንዳንድ ጊዜ እግዚአብሔርን እንደ ጓደኛው የሚያወራ፣ እንደ ጓደኛው የሚናገር አለ። መብቱ ነው፣ ያ የራሱ ፋንታ ነው። ክብር ለኢየሱስ ይሁን። አምላኬን ግን እወደዋለሁ፣ አከብረዋለሁ፣ እፈራዋለሁ። ሃሌሉያ! ክብር ለኢየሱስ ይሁን። እስከ ዛሬ ድረስ እንደቀደመው ልማድ ያደርጋሉ፣ እግዚአብሔርን አይፈሩም። የእግዚአብሔር እስራኤል ብሎ የጠራውን የያዕቆብ ልጆች እንዳዘዛቸው ስርዓትና ፍርድ፣ ሕግ፣ ትእዛዝም አያደርጉም። አያችሁ፣ አያደርጉም። ወሬ ብቻ ነው እንጂ አያደርጉም። ከወሬ ባለፈ ፓስተር ዳኒ ሰላም ላንተ ይሁን፣ ሻሎም ብያለው። ስላየሁ ደስ ብሎኛል። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ተባረክልኝ። ሁላችሁም ስላየዋችሁ፣ ሁላችሁም እዚህ ውስጥ ያላችሁት ሁላችሁም አንድ ሳላስቀር ደስ ብሎኛል። ክብሩን እግዚአብሔር ይውሰድ። ተባረኩልኝ። ከዛስ ምንድን ነው ያለው? እስከ ዛሬ ድረስ እንደቀደመው ልማድ ያደርጋሉ፣ እግዚአብሔርን አይፈሩም። እግዚአብሔር እስራኤል ብሎ ምን የዳነ ትውልድ ማለት ነው። አንቺ እስራኤል ነሽ፣ እኔ እስራኤል ነኝ። እስራኤል ሲባል የሀገሩን ሕዝብ አይደለም፣ በክርስቶስ ኢየሱስ የዳነ ሕዝብ። እሺ፣ እስራኤል ብሎ የጠራው የያዕቆብ ልጆች እንዳዘዛቸው ስርዓት፣ ፍርድ፣ ሕግንም ትእዛዝንም አያደርጉም። እግዚአብሔር እንዳዘዘው ሕግም ስርዓትም ፍርድም ንግግርም አካሄድም የሚያደርግ በጣም ጥቂት ነው እያለ እግዚአብሔር መንፈስ ይናገራል። ይሄ ደግሞ የተገለጠ እውነት ነው። የተሸፈነ እውነት ሳይሆን የተገለጠ እውነት ነው። እግዚአብሔር ሕግ አያደርጉም፣ እንደ ሐሳቤ አያደርጉም። የእግዚአብሔር ሕዝብ ተጠንቀቅ፣ እንጠንቀቅ ወገኖቼ። እውነቴን ነው የምላችሁ፣ እንጠንቀቅ። በጉ ሊመጣ ነው። ይሄ ዝም ብሎ እንደ ቀበሌ ሰራተኛ፣ እንደ መዝገብ ቤት ሰራተኛ እያለን የምናልፍበት አይደለም። እያንዳንዱ ስራችንና ንግግራችን በእሳት የሚመዘንበት time ነው። እግዚአብሔር ሲመጣ ለዊን ሊያነጥር ይመጣል ይላል። ለዊዎችን የተለዩትን ሊያነጥር፣ የጠበቁትን ሊያነጥር እንደ ሳሙና፣ እንደ አጣቢ ሳሙና፣ እንደ ወርቅ አንጥረኛ ሆኖ ይመጣል እንጂ እኛ እንደዚህ እንደምንቀልደው ሆኖ አይደለም ይመጣው። ገባ? አመጣጡ ለየት ያለ ነው። አመጣጡ ያስፈራል። ለዊን ያጠራል። ለዊን ሊያነጥረው ይመጣል። አሁን ቅቤ ከሱቅ ገዛው። Organic ቅቤ አለ፣ non organic አለ፣ ኪምቦ አለ፣ ምናምን አለ። እንደ አቅማችሁ፣ እንደ ገንዘባችሁ፣ እንደፈለጋችሁ ትገዛላችሁ። Organic ቅቤ የሚባለውን ገዛ። እሺ፣ ቅቤ ስለ organic ስለሆነማ ዘንብዬ አምጥቼ ወጤ ስር ጨምራለሁ። የለም፣ አነጥረዋለሁ። ዋጋ ከፍዬ ነው የገዛሁት ቅቤውን።
ቅቤውን ገዝቼ አምጥቼ ምን እለዋለሁ? የሆነ ዕቃ ስር ጨምረዋለሁ፣ እሳት ለኩሳለሁ፣ እሳት ላይ ጥደዋለሁ፣ ይነጥራል። ከዛስ በኋላ ቅመማ ቅመም የሚያሳምረውን ቅመማ ቅመም ታውቃላችሁ፣ ሀገር ቤት ኮሰረቱ፣ ነጭ ሽንኩርቱ፣ ዝንጅብሉ፣ ኮሮሪማው ምናምኑ ትጨምርና ታነጥረዋለህ። ቻቻቻቻቻ ብሎ ካለ በኋላ፣ ከተንቸከቸከ በኋላ ደግሞ በቃኝ ሲል ደግሞ ምን ይላል? ማጥለያ ይጠብቀዋል። ማጥለያ ደግሞ ጠብቆ ቅቤው ቅቤ የደፋ ሰው ትዝ ይለኛል። ድሮ እናታችን ቅቤ አንጥራ አንድ ቀን ደፍተነው የተሰጠን ጥፊ፣ የተመታሁት ጥፊ፣ እውነቴን ነው የምላችሁ። ምን ያንቀዠቅዥሻል? እያየሽ አትራመጅም ወይ? ውድ የሆነውን ቅቤ ደፋሽ ተብዬ አንድ ቀን በጥፊ የተገረፍኩት ትዝ ይለኛል። አያችሁ፣ ቅቤው ዋጋ የወጣ ነው። ከዛም ቅቤ ተገዝቶ ደግሞ እንዳለ አይጨመርም። ቅቤው እየተቆነጠረ እየተመጠነ መጨመር ባለበት በጎመን ውስጥም ጣል አድርጊው ያን ቅቤ እየተባላችሁ ገባችሁ። ከተከፈለው ዋጋ የተነሳ እንደውም ዝም ብሎ ውስጥ አይጨመርም። የሚያስፈልገው የሚያስፈልገው ውስጥ ነው ቅቤው የሚገባው። ዝም ብሎ አምጪው ብሎ ብሎ ነገር የለም። ገባችሁ? ጌታ ሲመጣ እንደ አንጥረኛ ነው የሚመጣው፣ ልትነጠር። ፀሐይ ፌስቡክ ላይ ጠዋት ጠዋት እየገባች ተነስታ የእግዚአብሔር ቅናት እንዳለባት በቃ ተነስታ ትሰብካለች፣ ታገለግላለች። አቤት ውይ ተብሎላታልና፣ ስለዚህ right ስጣት። No, no, no፣ ስለ እኔ ጠበቃ ወጥታ ኢየሱሴ፣ ስለ ኢየሱሴ ማን ይከራከርላታለሁ? ለኢየሱስ ማንም አይከራከርም። መጽሐፍ ቅዱስ ላይም አልተጻፈም። ስለ እናንተ የሚከራከር ጠበቃ አላችሁ። ጠበቃ ለእኔ እንዳለኝ፣ ጠበቃ ለእናንተ እንዳለኝ፣ ለክርስቶስ ጠበቃ አለው ተብሎ ተጽፏል? የለም። እርሱ አምላክ፣ እሱ ትክክለኛ ፈራጅ፣ እሱ ጻድቅ እንጂ የእኔ ጥብቅና አያሻውም። እኔ ግን ጠበቃ ያስፈልገኛል። ጠበቃ ኢየሱስ አለ። ገባችሁ? እሱ እንደ ቃሉ ነው። በቃሉ ላይ ማን ነው ለእግዚአብሔር ጠበቃ የሚቆመው? የለም። እኔ እዚህ ጋር መጥቼ የምሰብከው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ስለተባለ የተሰጠኝን ያየነውን፣ የሰማነውን፣ የዳሰስነውን፣ በቃ touch ያደረግነውን ነገር ነው የምንሰብካችሁ አለ እንጂ ጠበቃ ልቆምለት ነው እዚህ ጋር የመጣሁት አይደለም። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ። ወንጌል ደግሞ ማን ነው? ወንጌል ልጁ ክርስቶስ ኢየሱስ ነው። ስለ አንተ የሞተ፣ ዋጋ የከፈለ፣ በመቃብር የገባ፣ ከመቃብር በሶስተኛ ቀን ድል አድርጎ የተነሳ፣ ፍጥረት ሁሉ መምጣቱን የሚጠባበቅለት የእግዚአብሔርን የልጁን ኢየሱስ ስታምን ትድናለህ። ከዛ ባለፈ ሌላ የመንደር ወሬ ልሰብክ አልተጠራሁኝም። ከአሮጊቶች ተረት ከሚመስል ተረት ተረት ነገር ተቆጠቡ ተብሎ ተጽፏል። ከተረት ተረት ተቆጠቡ፣ ተረት ተረት ከማውራት ገባችሁ? ስለዚህ ወንጌል የተነገረንን ያየነውን የዳሰስነውን ነገር እንሰብካለን እንጂ ሌላ ለክርስቶስ ጠበቃ ልቆም አይደለም። እዚህ ለጠበቃ ቆማለሁ ካልክ ተሳስተሃል። ጠበቃ የምትቆምለት ማለት ነው እሱ ተሸናፊ ነው ማለት ነው። እሱ አጋዥ ይፈልጋል ማለት ነው። እሱ የሆነ በቃ በምላስም በምንም የሚከራከርለት የሚነታረክለት ይፈልጋል። ኧረ አይፈልግም። እኔ ጠበቃ ኢየሱስ ነው። ለአንቺ ጠበቃሽ ኢየሱስ ነው። ለጠበቃሽ ጠበቃ ለእሱ አትቆሚም፣ አትመጥኝም፣ አልመጥንም። ለእኛ ግን የሚመጥንን ህይወት በክርስቶስ ኢየሱስ ሰጥቶናል። በክርስቶስ ነው የምንችለው። አትመጥኑም ሲላችሁ down ሳይሆን በማይገባ ቦታ ገብታችሁ ቃሉን አታስገቡት። ስለ ዓለም ሁሉ ጠበቃ ሊቆም የሚችል፣ ስለ እናንተ ጠበቃ አላችሁ ተብሎ የተጻፈው ልጁ ክርስቶስ ኢየሱስ ነው። ገባችሁ? ለዛ ነው። ክብር ለሰማይ አምላክ ለእግዚአብሔር ነው። እኔ ለእግዚአብሔር ጠበቃ እዚህ ጋር እንደዚህ አሉብኝ፣ እንዲህ ተጨመረብኝ፣ እንዲህ ተቀነሰብኝ ብዬ ልጨው አሸሸ ገዳሜ ልል አልችልም። መጽሐፉም ደግሞ አይፈቅድም። እንደ ባለ አእምሮ ተመላለሱ። ተነስታችሁ ሞቅ ደመቅ ሲላችሁ የምትናገሩትን ነገር በደንብ አስተውላችሁ ማስተዋል ይጠበቅብናል። ገባችሁ? ስለዚህ ጠበቃዬ ኢየሱስ ነው። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ እንደዛ ሲል ምን አላቸው? ለእኔ እስራኤላውያኖች ሲያለቅሱለት ምን አለው? አታልቅሱ፣ ለእኔ አታልቅሱ፣ ለራሳችሁ አልቅሱ አላቸው። እናንተ ለራሳችሁ እዛው አልቅሱ፣ ለእኔ እንዳታለቅሱ። አንዳንዱ ሰው ለክርስቶስ ያለቀሰ ይመስላል። ለአባቴ ለጌታዬ እኔ ያለሁለት የሚል አይልም መጽሐፉ አይልም። አረ ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ከቃል ውጪ ወደ ውጪ መስሚያዬ ጥጥ ነው ብያለሁ። እኔ እንደሆነ አልሰማም። ለነገሩ ወደ እግዚአብሔር ቃል እንሂድ። ምን አለ? የእስራኤል ተብሎ የተጠራ ሕዝብ የያዕቆብ ልጆች እንዳዘዝካቸው ስርዓት፣ ፍርድ፣ ሕግ፣ ትእዛዝ አያደርጉም። ትእዛዜን ሕጌን አያደርጉም። በቃ አያደርጉም። ምንድን ነው?
በቀል የኔ ነው፣ በቀልን ለእኔ ተውልኝ ብሎ እግዚአብሔር፣ እኛ ተነስተን በምላስ በቀል። ይሄ ታዲያ እግዚአብሔርን መምሰል ነው? አይደለም። እግዚአብሔርን አለመምሰል ነው ይሄ። በቀልን ተውልኝ፣ በቀልን እኔ እበቀላለሁ ይላል ጌታ ኢየሱስ ክርስቶስ በቃሉ። እኛ ደግሞ አንዳንድ ጊዜ ሰዎችን ልንበቀል እንነሳለን በንግግሮች በምናምን። ስለዚህ እኔ እንዳልኳቸው እንደ ቃሌ አያደርጉም የሚለው ይሄ ራሱ ነው። ከዛስ በኋላ አያደርጉም። እግዚአብሔር ከእነርሱ ጋር ቃል ኪዳን አደረገ። ዛሬ እግዚአብሔር ቃል ኪዳን ያደርጋል። ዛሬ እግዚአብሔር ቃል ኪዳን ያደርጋል። ክብር ለኢየሱስ ይሁን። ከኋላ የገባችሁ ሰዎች የመጀመሪያው መልእክት የሚገርም መልእክት ነው። በቃ ፍሪዳ ነው። ገብታችሁ በኋላ ስሙ። ቤታችሁ ቁጭ ስትሉ ገብታችሁ ስሙ። እያንዳንዱ ቃል ከመንፈስ ቅዱስ የወጣ ስለሆነ ከኋላ የገባችሁ ሰዎች ገብታችሁ ስሙ። እግዚአብሔር ከእነርሱ ጋር ቃል ኪዳንን አደረገ። ዛሬ እግዚአብሔር ኪዳን ያደርጋል። ከእንደገና እግዚአብሔርን መስማት፣ ከእንደገና እንደ እግዚአብሔር ሐሳብ መውጣትና መግባት እንድንችል ኪዳንን መንፈስ ቅዱስ ዛሬ ያደርጋል ከኛ ጋር። ክብር ለኢየሱስ ይሁን። እግዚአብሔር ኪዳንን የሚያድስ የእንደገና አምላክ ነው። እንደገና የሚሰራ አምላክ ነው። እንደገና ይቅር የሚል አምላክ ነው። እንደገና የሚያነሳ አምላክ ነው። ከእንደገና የሚሸልም አምላክ ነው። ይህ ነው የእኛ ጌታ። ክብር ለኢየሱስ ይሁን። አደርጋለሁ። ኪዳን አደረገ። እንዲህም ብሎ አዘዛቸው። ዛሬ እግዚአብሔር እንዲህ ብሎ ያዛችኋል በመንፈሱ። ዛሬ እግዚአብሔር እንዲህ ብሎ ያዘናል። በደንብ አድርገን እንስማ። ምን ይለናል? ሌሎች አማልክትን አትፍሩ። አያችሁ፣ አንዳንድ ሰዎች እንድትፈሯቸው የሚፈልጉ ሰዎች አሉ። በሰው ደረጃ እንድትፈሯቸው፣ እፈራሃለሁ እንድትሉት የምትፈልጉ ሰዎች አሉ። ሰዎችን አክብሩ እንጂ ለደቂቃ ልትፈሯቸው አልተፈቀደላችሁም። ሰዎችን እንወዳለን፣ ሰዎችን እናከብራለን። አላስፈላጊ idea ወይም ንግግር ወይ ሀሳብ ካላቸው ሀሳባቸውን እንጠላለን እንጂ የምንጠላው ሰው የለም። ሐዋርያው ቦርን፣ ክብር ለኢየሱስ ይሁን፣ እንደዛ ብሎ post አድርጎ ነበረ። የምንጠላው ሀሳብ እንጂ የምንጠላው ሰው የለንም ነው፣ እንዳይኖርም እንዳለው ማለት ነው። እግዚአብሔር ከእነርሱ ጋር ቃል ኪዳን አደረገ፣ እንዲህም ብሎ አዘዛቸው፣ ሌሎችን አማልክት አትፍሩ፣ አትስገዱላቸው፣ አታምልኳቸው፣ አትሰውላቸው። ወገኖቼ፣ ከልጁ ከክርስቶስ ኢየሱስ ውጪ ሌላ አማልክት ያላችሁ አታምልኳቸው ይላል። አያችሁ፣ አትስገዱላቸው፣ አትሰውላቸው፣ ሊያድኗችሁ አይችሉምና መዳን በልጁ በክርስቶስ ኢየሱስ ነውና አትሰውላቸው። ነገር ግን በታላቅ ኃይል፣ በደንብ ስሙ ትውልድ፣ ነገር ግን ልትፈራ የተገባህ ማንን ነው? ነገር ግን በኃይል በተዘረጋችም ክንድ ከግብፅ ምድር ያወጣችሁን እግዚአብሔርን እርሱን ፍሩ። ዋው ሃሌሉያ! እሰይ የኔ ጌታ። ማንን? በተዘረጋች በታላቅ ክንድ፣ በታላቅ ክንድ። ክብር ለኢየሱስ ይሁን። መጽሐፈ ነገሥት ካልዕ ምዕራፍ 17 ከቁጥር 34 ጀምሮ። ነገር ግን እነዚህን አማልክቶች ሊያድኑ የማይችሉትን አታምልኳቸው፣ አትሰውላቸው፣ አትስገዱላቸው። ነገር ግን ክብር ለኢየሱስ ይሁን፣ በኃይል ታላቅ በተዘረጋችም ክንድ ከግብፅ ምድር ያወጣችሁን እግዚአብሔርን እርሱ ፍሩ፣ ለእርሱም ስገዱ። ለማን? ለእርሱ ብቻ ስገዱ። የአምልኮት፣ የአክብሮት፣ የቅብጥርሴ ምናምን የምትሉት ጉዳይ ዋጋ ያስከፍላችኋል። ይህ የእግዚአብሔር ቃል ስለሆነ ቃሉ ስለሚፈርድባችሁ be careful፣ ተጠንቀቁ። አያችሁ፣ እግዚአብሔር በምን ነገር ግን በታላቅ ኃይል በተዘረጋችም ክንድ ከግብፅ ምድር ያወጣችሁን እግዚአብሔርን እርሱን ፍሩ፣ ለእርሱም ስገዱ። ምን በሉ? ለእርሱም ሰዉ። የምትሰዋው ለእርሱ ነው፣ የምትሰግደው ለእርሱ ነው፣ የምታመልከው እርሱን ነው። ሁሉ በእርሱ ሆኗል። ከሆነው አንዳች እንኳን ያለ እርሱ የሆነ የለም። ክብሩን ሁሉ ጠቅልለን ለእርሱ እንሰጠዋለን። ኢየሱስ ለዘላለም ጌታ ነው። ያድናል፣ ይታደጋል። አያችሁ፣ ከዚህ በላይ ምን አይነት እውነት አለ ወገኖቼ? ከዛስ እርሱ ፍሬ ከዛ ክብር ለኢየሱስ ይሁን። ጌታ ኢየሱስ ዘመንህን ይባርክ። ሐዋርያው ቦርን ጌታ ይባርክ። ከዛስ ምንድን ነው ያለው? ከግብፅ ምድር ያወጣችሁን እግዚአብሔር እርሱን ፍሩ፣ ለእርሱም ስገዱ፣ ለእርሱም ሰዉ። የተጻፈላችሁንም ስርዓትና ፍርድ ሕግንም ትእዛዙንም ለዘላለም ታደርጉ ዘንድ ጠብቁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። ምን አለ? ከግብፅ ምድር ያወጣችሁትን እግዚአብሔርን እርሱን ፍሩ፣ ለእርሱ ስገዱ፣ ለእርሱ ሰዉ፣ የተጻፈላችሁን ስርዓትንና ፍርድን ሕግንም ትእዛዝንም ለዘላለም ታደርጉ ዘንድ ጠብቁ። ሌሎችን አማልክት ሁለት ጊዜ አትፍሩ። ይኸውላችሁ ቁጥር፣ ኢየሱስ ለዘላለም ጌታ ነው። ቁጥር 35 ላይም አትፍሩ፣ እነዚህ አማልክታት ምናምን አትፍሯቸው። ይሄንን ጠብቁ፣ በቃሌ ኑሩ እንጂ ሌሎችን አማልክት አትፍሩ። ከእናንተ ጋር ያደረግኩትን ቃል ኪዳን አትርሱ። ዛሬ እግዚአብሔር መንፈስ አትርሱ። የተገባላችሁትን ኪዳን፣ የተሰራላችሁን ኪዳን፣ የተደረገላችሁን ነገር፣ የመስቀሉን ዋጋ። ሃሌሉያ፣ ክብር ለኢየሱስ ይሁን። አንዳንድ ጊዜ እንኳን ሰዎች የሰጡን ትንሽ የምትባል ነገር ስጦታ፣ ውይ እችን ነገር ስጭኝ ብትባሉ፣ ውይ ይህንማ አልሰጥሽም፣ እንዴት የምወዳት ጓደኛዬ መሰለች የሰጠሽኝ፣ እችን ሰታኝ እኮ 10 ዓመት ተያይተን አናውቅም፣ ግን የእሷን ስጦታ ባየው ቁጥር እኮ አስታውሳታለሁ። ጌታ ኢየሱስ ክርስቶስ አብ ልጁን ክርስቶስ ኢየሱስ የሰጠን ስጦታ እንዴት ነው ከልባችን ከህይወታችን ላይ ስዕሉ የሚደበዝዘው? እንዴት ዕለት ዕለት ትኩስ ሊሆን ይገባል ፍቅሩ። ዕለት ዕለት በ passion ልናመልከው ይገባል። ዕለት ዕለት በ passion ልናወራለት ይገባል። ዕለት ዕለት ስለሱ ልንኖርለት ይገባል። ዕለት ዕለት ልንቀደስ ይገባል። ዕለት ዕለት የሚመጣውን የእግዚአብሔር መንግስት ልንናፍቅ ይገባል። ዘመኑ ባለቀበት ሰዓት ወደ እግዚአብሔር ፈቀቅ የማያደርግ ነገር ስር ተዘፍዝፈን ጊዜ ከመፍጀት ወገኔ፣ ትውልዱ እንደውም የሚገርመው ነገር የጸሎት ህይወት የለውም። እያንዳንዳችን የጸሎት ህይወት የለንም። የእግዚአብሔር ጸጋ ነው እየተናገረ ያለው። የጸሎት ህይወት ብዙ እንድናፈራ የእግዚአብሔርን ቃል መመገብ አለብን። ምን ማድረግ አለብን? ጸሎት ማድረግ አለብን። አንዳንድ ሰዎች ይገርሟቸዋል፣ ምግብ አያቆሙም። ቆንጆ ቆንጆ ምግብ ይበሉና ዝም ብሎ መቀመጥ ዋጋ ስለማያመጣው እየበሉ exercise ይሄዳሉ፣ ጂም ይሄዳሉ፣ walk ያደርጋሉ፣ ይበላሉ። የምድር በረከት የተሰጣቸውንም ጥርቅም አድርገው ይበላሉ። ተዘፍዝፈው ደግሞ ያለ ጊዜያቸው እንዳይገላቸው exercise ደግሞ ያደርጋሉ፣ ይሮጣሉ፣ ሰውነታቸው ያምራል። አሁን የኔ ጌታ ቃሉን በልተ ከፌስቡክ ትበላለ፣ ከዋትስአፕ ትበላለ፣ ከቫይበር ትበላለ፣ ከኢሞ ትበላለ፣ ከማይበላበት የለም ትበልተ exercise ካላደረግከው፣ በህይወት ካልተለማመድክ፣ በህይወት ክርስቶስን መምሰል ካልጀመርክ፣ ዝም ብለህ በልተ በልተ ቁጭ ካልክ ወገኔ ዋጋ የለህም። ተነስተ exercise አድርግ። እግዚአብሔርን ለመምሰል ተለማመድ፣ ምሰል። እግዚአብሔርን ለመምሰል እለት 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 በጸሎት exercise አድርግ፣ ጸልይ፣ ከእግዚአብሔር ጋር ተገናኝ። የጸሎት ህይወት የለውም ከኔ ጭምር። የሰማይ አምላክ እግዚአብሔር ዛሬ የጸሎት መንፈስ ይልቀቅብን። መሰዊያችን በኢየሱስ ክርስቶስ ስም ይታደስ። አባቶ ጉልበቴን ዛሬ እንድታድስ በጌታ በኢየሱስ ስም የህዝብ ጉልበት እንዲታደስ። አቤቱ እግዚአብሔር ጌታ ኢየሱስ ክርስቶስ ሁሌ ወደ ተራራ እየወጣ ይጸልይ ነበረ። አቤቱ እግዚአብሔር ለጥቂት ጊዜ እንኳን ለመትጋት አቃታችሁ እንዴ እያላቸው ደቀ መዛሙርቶችን ዛሬ ህዝቡን አያስተኛ ማንኛውም የወሬ መንፈስ፣ የጥላቻ መንፈስ አላስፈላጊ በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ ህዝብ ወደ ጸሎት ወደ ጓዳ እንዲገባ በጸሎት መንፈስ የተነሳ አንተ ፊትን እንዲያይ እኔ በኢየሱስ ስም ጸለይኩ። የእግዚአብሔርን ፊት ከመፈለግ ይልቅ ሰዎችን ለመፈለግ እንፈጥናለን። ዛሬ live ላይ ማን ገባ? ዛሬ ምን ተባለ? ዛሬ ምን ተባለ? ዛሬ እግዚአብሔር አጀንዳው ምንድን ነው? ዛሬ እግዚአብሔር ለእኔ ያለው ነገር ምንድን ነው? እስቲ ወደ ጓዳ ገብቼ በመንፈስ ከእግዚአብሔር ጋር ልገናኝ የምንል ስንቶች ነን? ይህንን ቃል እኔ እዚህ ጋር ስመጣ ብቻ ዝም ብዬ ዛሬ ይህንን ተናግሬ ሄጄ አሜን አሜን የሚለውን ነገር ሰብሰብ አድርጌ መጥቼ ልል አይደለም ወገኔ። አንብቤ ጸልዬ መንፈስ ቅዱስ እንዴት ያለ መገለጥ ነው የምታመጣው? ይሄ ብዙ ዘመን ተሰብኳል። ዛሬ ደግሞ መንፈስ ቅዱስ ዕለት ዕለት አዲስ ስለሆንክ ይሄ ቃል ተደጋጋሚ ያልሆነው አንተ መጥተህ ስታስተምራቸው ነው። አሁን ቅድም የተሰበካችሁት ዮሐንስ ወንጌል ላይ የተሰበክነው ስብከት amazing የሆነ ስብከት ነው። Amazing የሆነ ቃል ነው። ስለ መግደላዊት ማርያም። መግደላዊት ማርያም ከመቃብር ውጭ ሆና ታለቅስ ነበረ፣ ዝቅ ብላ ሳታይ። ገባችሁ? ስለዚህ መንፈስ ቅዱስ መጥቶ ሲገልጸው ወደ ሌላ ዛሬ ህዝቤ ሆይ ወደ ጓዳህ ግባ ይላል። የጓዳህ ህይወት የሌለ ህዝቡ እንደውም ውጭ አዳሪ ነው። ከመቅደሱ ስር ወጥቷል። ህዝቡ ከመቅደሱ ወጥቶ አሁን ፌስቡክ አዳሪ ነው፣ ዋትስአፕ አዳሪ ነው፣ ቫይበር አዳሪ ነው፣ ኢሞ አዳሪ ነው። እንዳለ በኢንተርኔት ውስጥ አዳሪ ነው። ከመቅደሱ ወጥታችኋል እኮ። አሁን ወደ መቅደሱ እንግባ። አሁን ወደ እግዚአብሔር ህልውና እንግባ። እግዚአብሔርን እንፈልገው። 1 hour ይሁን፣ half an hour ይሁን፣ 10 minute ይሁን፣ ወገኖቼ እውነቴን ነው የምላችሁ፣ የጸሎት ህይወት ይኑረን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ለእኔ እየተናገረኝ ስላለ በእውነት አመሰግንሃለሁ መንፈስ ቅዱስ። ከዛስ ቃል ኪዳኔን አትርሱ፣ ሌሎችንም አማልክት አትፍሩ። ዳግም ይኸውላችሁ ሶስተኛ ጊዜ አትፍሩ። የሚገርም ነው። አይገርማችሁ? ቁጥር 35 ላይ አትፍሩ፣ ቁጥር 38 ላይ አትፍሩ፣ ቁጥር 39 ላይ አትፍሩ። ማነው ፍራ ያለ? በድፍረት ወንጌል ይሰበካል። በድፍረት ይሰበካል። መላእክቶች የእግዚአብሔር ባሪያዎች ናቸው። አልሰግድም፣ አልሰጥም፣ አላስቀምስም፣ አልጸልይም፣ አላስጸልይም። ወደ መላእክቶች ሊሰሙ አይችሉም። አለቀ ጉዳዩ። መልአኩ ቅድስት ድንግል መግደላዊት ማርያም ከመቃብር ውጭ ወጣ ስታለቅስ በቀኝና በግራ ሆኖ ጌታ ኢየሱስ ክርስቶስ በተቀበረበት ስፍራ ቆሞ ለምን ታለቅሻለሽ አለ እንጂ ሌላ ያመጣላት ነገር ጥያቄ ጠየቃት። ተላላኪ እንጂ ጌታዬ አይደሉም። መልአኩ ለእኔ አልሞተልኝም። ማንም የሞተ የለም። ካልሞተው የሞተውን ዋጋ ሊወስድ አይችልም። የፈለገ ነገር ቢል ቢባል ቢያስብል፣ ገባችሁ? ወጀቡ ሊነሳ፣ ሰው ሊናወጥ፣ የመጨረሻ ዘመን ስለሆነ በመጨረሻ ዘመን ፍቅር ይቀዘቅዛል። አውቃለሁ ባዮች ይነሳሉ፣ ጸብ ይመጣል። ይህ ሁሉ ይፈጸም ዘንድ የግድ ስለሆነ ተነስቶ አውራቂሱ በተነሳ ቁጥር የኔ መርከብ ትሰምጣለች ብዬ እሪ የምልበት ምክንያት የለም። መርከቤ ከውሃው በላይ ከፍ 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 ብሏል፣ ማዕበሉ ከምኑም ቀጥሏል። እኔ ግን መሄድ የማይቀር ነው አለ ዘማሪው። መርከቤ ከማዕበሉ በላይ ነው፣ በታች አይደለም፣ ውስጥ አይደለም ያለው። እያለ ጌታ መርከቡ ላይ የምን ስጋት ነው ወጀብ ቢታይ እያለ ጌታ ብሏል። ጸጥ በል የሚል ጌታ ከኔ ጋር አለ። ወጀቡ መብቱ ነው። በውጭ ያለው በውስጥ ያለው ወጀቡ ንፋሱ መብቱ ነው። መርከቡ ውስጥ እኔ ገብቻለሁ። ኢየሱስን ውስጤ አስገብቼዋለሁ። ኢየሱስ ውስጤ ነው፣ ደሜ ውስጥ ነው፣ ህይወቴ ውስጥ ነው፣ ቤቴ ውስጥ ነው፣ የኔ ነገሬ ውስጥ ነው። ማዕበሉ ወጀቡ ሊነሳ ሊያስነሳ ይችላል። ከውጭ ሳይሆን ከውስጥ ከቤት ውስጥም ሊነሳ ይችላል። የቆምኩበት ከተመሰረተው መሰረት ውጭ ሌላ ሰው ሊመሰርት አይችልም። እሱም መሰረቱ ክርስቶስ ኢየሱስ ነው ከተባለ እኔ መሰረቱ ላይ ከቆምኩ መሰረቱ መጥቶ ሊያንገዳግዱ በመሰረቱ ዙሪያ ዝም ብለው የሚያንዣብቡ ዝም ብለው ቢሉ እኔ who's care? ትውልድ የቆምክበትን ቦታ ካወክ ማንም ሊያንገዳግድህ አይችልም። አትፍሩ አለ። አምላካችሁ እግዚአብሔርን ፍሩ። ይኸውላችሁ እግዚአብሔርን ፍሩ ያለው ደግሞ እዚህ ጋር እነርሱን አትፍሩ፣ አምላካችሁ እግዚአብሔርን ከግብፅ ምድር ያወጣችሁን እግዚአብሔርን ፍሩ። ቁጥር 36 ላይ አያችሁ፣ እግዚአብሔርን ፍሩ፣ አትፍሯቸው ያለችው እግዚአብሔርን ፍሩ፣ አትፍሯቸው። አንድ፣ ሁለት፣ ሶስት። አትፍሯቸው፣ አትስገዱላቸው፣ አትሰውላቸው። ከዛ ደግሞ መጣና ቁጥር 39 ላይ እግዚአብሔር አምላካችሁን ፍሩ፣ እርሱም ይሆላችሁ መላእክት ሊያድን አይችልም። አራት ነጥብ። ጻድቃን ሰማዕታት ሊያድናችሁ አይችሉም። አራት ነጥብ። የሞተ ሁሉ አያድንም። ከሞት የተነሳው ዛሬ በአባቱ ቀኝ ተቀምጦ ስለኔ ስለ እናንተ የሚታየው ዳግም የሚመጣው እርሱ ብቻውን ያድናል። አያችሁ ምን አለ መስላችሁ? ስሙኝ። ከጠላት የሚታደገው ከጠላት የሚያስመልጠው እርሱ እንደሆነ ይኸው ቃሉ ነው የሚናገረው። እርሱ እግዚአብሔርን ፍሩ፣ እርሱም ከጠላቶቻችሁ ሁሉ እጅ ያድናችኋል። የኔ ፍቅር፣ አቤት ፍቅር የሆንከው ኢየሱስ። እግዚአብሔር አምላካችሁን ፍሩ፣ እሺ፣ እርሱ ከጠላቶቻችሁ ሁሉ እጅ፣ ከሁሉም እጅ፣ ጠላት ከተባሉ ልውጥሽ ነው፣ ላራሩጥሽ ነው፣ ላጠፋሽ ነው፣ ላስጠፋሽ ነው የሚሉት እንዳለ ከጠላቶቻችሁ ሁሉ እጅ ያድናችኋል። አያችሁ፣ የሚያድናችሁ እሱ ብቻ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ለዚህ እንኳን መልስ ሰጥቼ ነው የማልፈው። ዳዊት ሰላም ላንተ ይሁን። ስላየሁ ደስ ብሎኛል። You don't have a job ብለኸኛል። I have a job, great job። ኢየሱስ ጌታ ነው። ትልቅ ስራ አለኝ። ስራዬን እሰራለሁ፣ ስራዬ እሱን ማምለክ ነው። ስራዬ እሱን ማምለክ ነው። አላቋርጥም ስራዬን፣ ኢየሱስን መስበኬን። ኢየሱስ ጌታ ነው። እኔ ስራ ስላለኝ እኮ ነው። አታየም እንዴ? ልክ ስራ እንደሚሄድ ሰው ፕሮቶኮሌን አስተካክዬ ዝንጥ ብዬ office እንደሚሄድ ሰው ምመጣው የእግዚአብሔርን ሕዝብ ላገለግል። ይሄ የእግዚአብሔር ጉባኤ ነው፣ ነግሬያችኋለሁኝ።
ይሄኛው የእግዚአብሔር ቤተ ክርስቲያን ነው። ፌስቡክ መሆኑን እንዳታዩ፣ በአየር ላይ ነው የሚነጠቀው። የሚቀጥለው ጌታ ኢየሱስ ክርስቶስ ሲመጣ በአየር ላይ የምትነጠቅ church ናት። የኔ ደግሞ በአየር ላይ ያለች የክርስቶስ የልቡ ሀሳብ የምትባል church ናት። የ church ኤን ስም ነግሬያቸዋለሁ። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ የአባቴን ፍቃድ ልፈጽም መጣው ሲል፣ እኔ ደግሞ ይህ በክርስቶስ ኢየሱስ ስር አብ ያስቀመጠው የክርስቶስ የልቡ ሀሳብ የምትባል church ናት church ኤ። አሁን ነው ምጽፋት። ኢየሱስ ጌታ ነው። የእግዚአብሔር የልቡ ሀሳብ church፣ የልቡ ሀሳብ፣ የሰው ሀሳብ አይነገርበትም። የደም ሀሳብ አይነገርበትም። የጠላት ሀሳብ አይነገርበትም። የዓለም ኮተታ ኮተት አይነገርበትም። የእግዚአብሔር የልቡ ሀሳብ አሁን ነው ምጽፋት። ኢየሱስ ጌታ ነው። የእግዚአብሔር የልቡ ሀሳብ church። ውህ እችን church plant እናረጋታለን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። የኔ ሀሳብ አይስተናገድም። የጠላት ሀሳብ አይስተናገድም። የሰዎች ሀሳብ አይስተናገድም። ይህ የእግዚአብሔር ድምፅ ነው። የእግዚአብሔር የልቡ ሀሳብ church። Wow ሃሌሉያ። መንፈስ ቅዱስ አመሰግናለሁ። በምድር ላይ plant የማደርጋት church እችን ነው ስሟን ማወጣው። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር የልቡ ሀሳብ church። የእግዚአብሔር የልቡ ሀሳብ ምንድን ነው? ልጁን ክርስቶስ ኢየሱስ ማግሏት፣ ልጁን ክርስቶስ ኢየሱስ መግለጥ፣ ልጁን ክርስቶስ ኢየሱስን ማሳየት ነው። የኔ ሀሳብ አይታይም፣ የሰው ሀሳብ አይታይም፣ የማንም ሀሳብ አይታይም። የእግዚአብሔር የልቡ ሀሳብ church፣ ኢየሱስ ጌታ ነው። ስለዚህ እኔ ደግሞ የእግዚአብሔር የልቡን ሀሳብ church ላገለግል ስለምመጣ አክብሬያችሁ ዝም ብዬ እንደ ባጣቆኝ እንደ ጎራ ብዬ እለፍ ብዬ አናግሬያቸው ልሂድ በሚል ሳይሆን ስራዬ እግዚአብሔር ስራ እንደሰጠኝ ስራ እንደሚገባ office እንደሚገባ ይሄው ዝንጥ ብዬ ከእግዚአብሔር ቃል ተቀብዬ ለህዝቡ የሚያስፈልገው በሚመቻቸው መንገድ መንፈስ ቅዱስ ሊመግባቸው እኔ office ኤ ጋር ስመጣ መንፈስ ቅዱስ ራሱ ተዘጋጅቶ ህዝቡን ያገለግላል። ስራ የለሽም ወይ ለምትሉም ስራዬን እሰራለሁ። ስራዬም ሁሌ ጌታ ኢየሱስ ክርስቶስን ማምለክና መስበክ ነው። አራት ነጥብ። ኢየሱስ ጌታ ነው። አሁን ወንድሜ የተመለሰልህ ይመስላል። ኢየሱስ ለዘላለም ያድናል። በጣም ነው የገረመኝ። የእግዚአብሔር የልቡ ሀሳብ church ጻፉልኝ፣ እዛ እናንተ ጋርም ቁጭ አድርጎ። ኢየሱስ ጌታ ነው። ሃሌሉያ። በጣም ነው የምወዳቸው። እውነቴን ነው የምላችሁ። እዚህ ስራዬን ልሰራ ወደ office ኤ ስመጣ፣ ወደዚህ ወደ እግዚአብሔር የልቡ ሀሳብ church፣ በአየር ላይ ወዳለችው ወደ እግዚአብሔር የልቡ ሀሳብ church ስመጣ excited ሆኜ ነው የምመጣው። በጣም ነው የምትናፍቁኝ በእውነት የእግዚአብሔር ቤተሰቦች እና ኢየሱስ ጌታ ነው። በጣም ነው የምወዳችሁ። ሃሌሉያ። ከዛስ በኋላ አትፍሩ፣ አምላካችሁ እግዚአብሔርን ፍሩ። እርሱም እሺ እርሱም ከጠላቶቻችሁ ሁሉ እጅ ያድናችኋል። ጠላት ከሚመስለው በሽታ፣ ችግር ከሚመስለው በሽታ፣ ከእያንዳንዱ ከሁሉም በሽታ ሊያድናችሁ የሚችለው እርሱ እግዚአብሔር ስለሆነ እርሱም ብቻ ምን በሉ ፍሩት። ስትፈራው ትቀደሳለህ። ስትፈራው ለእግዚአብሔር ሀሳብ ትለያለህ። ስትፈራው እንደ አባትነት ታከብረዋለህ፣ እንደ አምላክነት ትፈራዋለህ። ስትፈራው ትታዘዘዋለህ። ስትፈራው ሁሉ የጠላትን ሀሳብ እምቢ ትላለህ። ስትፈራው ከእግዚአብሔር ጋር ትስማማለህ። ኢየሱስ ለዘላለም ጌታ ነው። አትፍሯቸው። ከግብፅ ምድር በትላላቅ ነገር ግን በታላቅ ኃይልና በተዘረጋች ክንድ ከግብፅ ምድር ያወጣችሁን እግዚአብሔር እርሱን ፍሩት። ማን የሚያስፈራ? በሽታ፣ ችግር ልትፈራ አልተጠራህም። የእግዚአብሔር ሕዝብ ልታስፈራ ተጠርተሃል። ክብር ለኢየሱስ ይሁን። ከዛስ ያድናችኋል። ነገር ግን እንደ ቀድሞው ልማዳችሁ፣ የሚገርመው እግዚአብሔር ይሄን ተናግሯቸው እንደ ቀድሞ ልማዳቸው አደረጉ። የማይገባ የማይሰሙ ትውልዶች፣ ወንድሜ እንደ ቀድሞው ነገርህ እንዳታደርግ ዛሬ ከዚህ በኋላ እንደ ቀድሞው ነገርሽ እንዳታደርጊ። ከዚህ እግዚአብሔር ከተናገረ ድምፅ በኋላ እንደ ቀድሞው እንዳታደርጉ። አሁን እግዚአብሔር ሊፍት ያደርጋችኋል። ስፍራን ይቀይራል። አይናችሁን ይከፍታል። መግደላዊት ማርያም ከመቃብር ውጭ ሆና ስታለቅስ ለምን ታለቅሻለሽ ብለው መልአኩ ጠየቃት። ዞር ስትል ደግሞ ኢየሱስ ከኋላዋ ቆሞ የመንፈሳዊ አይኗ ስላልተከፈታት አንቺ ሴት ለምን ታለቅሻለሽ? ማንንስ ፈለግሽ አላት። የምታለቅሽው ለማን ነው? ምንስ ፈልገሽ ነው የምታለቅሽው? አላወቀችውም። አታክልተኛ መስሏት ጌታዬን አንተ ወስደኸው ይሆን መልስልኝ። አሁን ጌታ እንዴት ነው? ጌታዬ ባሌን ወስደህብኛል፣ መልስልኝ። ጌታዬ ስራዬን ወስደህብኛል፣ መልስልኝ። ጌታዬ ልጅ ወስደህብኛል፣ መልስልኝ። ጌታ የኔ ነገር የቱ ጋር ነው የምትሉት? ጌታ ኢየሱስ ክርስቶስ አብ ልጁን ወዶ ሰጥቶናል እንጂ ከኛ የወሰደውና የደበቀው አንዳች ነገር የለም።
በመስቀል ላይ የሰራው አንዳች ነገር የለም። መልስለት፣ ባሌንም ስጠኝ፣ ይህንንም ስጠኝ ስንል የወሰደ አድርገን የምንጠይቅ ከሆነ የክርስቶስን ስራ እያጎደለ ነው እንዳለ ልናውቅ ይገባናል። በተሰራላችሁ በመስቀሉ ስራ አልቋል የተባለውን ስራ፣ ያለቀውን የመስቀሉን ስራ በእምነት የኔ ነው፣ የኔ ነገር የቱ ጋር ነው ያለው፣ መንፈሳዊ አይኔ ይከፈት ብላችሁ በእምነት የምትወስዱት እንጂ ጌታ ኢየሱስ ክርስቶስ ወስዶ ያስቀረው ነገር የለም። ተሰጥቶናል። ያልተደረገልን አንዳች ነገር የለም። ከዛስ ምን አለ? እንደ ቀድሞው አደረጉ አለ። እንደ ቀድሞ ልምምድህ አትሂድ። ዛሬ ስፍራህን ቀይር። ዛሬ አስተሳሰብህን ቀይር። ዛሬ እምነትህን ቀይር ወገኔ። ክብር ለኢየሱስ ይሁን። እንደ ቀድሞው አደረጉ ይላል። አደረጉ እንጂ አልሰሙም። እነዚህም አሕዛብ እግዚአብሔርን ይፈሩ ነበረ። አያችሁ፣ እግዚአብሔርን የሚያውቀው ሕዝብ እግዚአብሔርን ከመፍራት አሕዛቡ እግዚአብሔርን ይፈራ ነበረ። ለሕዝቡ ካደረገው ተአምራት የተነሳ፣ ለሕዝቡ ካደረገው ድንቅ ስራ የተነሳ አሕዛቡ እግዚአብሔርን ፈሩ። የተደረገለት ሕዝብ እግዚአብሔርን ግን አልፈራም። ወገኔ ተጠንቀቅ። ፍርድም የሚጀምረው ከቤቱ ነው። ፍርድ የሚጀምረው ከቤቴ ነው። የሚጀምረው ደግሞ ከሽማግሌዎቹ ጀምሮ ነው ይላል። ስለዚህ የሚገርም ነገር ነው። አሕዛቡ ግን እግዚአብሔርን ፈሩ። በዚህን ሰዓት የሚገርመው ነገር እግዚአብሔርን የሚፈራ ትውልድ ያመነ ሳይሆን አሕዛቡ ነው። እንደውም እግዚአብሔር ድንቅን እየሰራ ሲያዩ አምላካቸው እኮ ድንቅ ነው የሚሰራው እያሉ እግዚአብሔርን መፍራት ሆኖላቸዋል። እኛ ግን እግዚአብሔርን የመለማመድ ህይወት ስር ገብተናል። ተመለስ። እግዚአብሔር አይለመድም። እግዚአብሔር የሚለመድ አምላክ አይደለም። ዕለት ዕለት በቃሉ ስር በመንፈሱ ስር የምናውቀው፣ የምንወደው፣ የምናከብረው፣ የምንፈራው አምላክ ነው ያለን። አያችሁ፣ አሕዛቦች ፈሩት ይላል። ለምን? ያቺ ጋለሞታይቷ ሴት እንዴ አምላካችሁ እኮ እንዴት እንደሰራ እንዴት እንደታደጋችሁ ሰምተው እኮ ነፍስ አልቀራላቸውም፣ ልባቸው ቀልጧል እያለች ትነግራቸው ነበረ። ልባቸው ለፈራ ትውልድ ገባችሁ? ከዛስ እነዚህ አሕዛብ እግዚአብሔርን ይፈሩ ነበረ፣ ደግሞም የተቀረጸ ምስሎቻቸውን ያመልኩ ነበር፣ ልጆቻቸውም የልጅ ልጆቻቸውም እስከ ዛሬ ድረስ ያደርጋሉ እያለ ይናገራል። ወገኖች፣ ዛሬ እኛ እግዚአብሔርን ካልፈራን እኛ ጋር የሚመጣ አንዳች ነገር የለም። አንዳች ነገር የለም። እግዚአብሔርን ካልፈራ፣ ፍራ ስትባል እሳት ሊያወርድብኝ ነው፣ እሳት ሊጥልብኝ ነው፣ እሳት ሊመጣ ነው በሚል አይደለም። ትክክለኛ እግዚአብሔር ወደሚፈልገው ሀሳብ ማለት ነው። ስለዚህ እግዚአብሔር አምላክህን ምን በል? በሚገባ ፍራ፣ አክብረው። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔርን ስንፈራ፣ እግዚአብሔርን ስንፈልግ በእግዚአብሔር ውስጥ ያለ በረከቶች፣ በእግዚአብሔር ውስጥ ያለ ነገር ሁሉ ያገኘናል። ከዛም ሲቀጥል ደግሞ ሉቃስ ላይ በጣም ደስ የሚለኝ ቃል አለ። ዛሬ ይህን ነግሬ እንጸልይና እንጨርሳለን። ኦ ኢየሱስ ጌታ ነው። ሰዓት ሄዷል። ሉቃስ ወንጌል ምዕራፍ 12 ከቁጥር 32 ላይ አንድ ቃል፣ አንተ ታናሽ መንጋ፣ ታናሽ የምትመስል፣ ታናሽ የምትመስል የእግዚአብሔር ሕዝቦች፣ መንግስት ሊሰጣችሁ የአባታችሁ በጎ ፍቃድ ነውና አትፍሩ። አይገርምም? እግዚአብሔር አትፍሩ እያለ ነው። የአባታችሁ ምን መልካም ፍቃድ ሆኗል። ምን? አንተ ታናሽ መንጋ፣ ምንም የሌለህ የምትመስል አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የማን ፍቃድ? የአባታችሁ በጎ ፍቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት፣ ብልም በማይጠፋበት፣ በሰማያዊ በማያልቀው መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። ወገባችሁ የታጠቀ መብራታችሁ የበራ ይሁን። እናንተም ጌታችሁ መጥቶ ደጁን ሲያንኳኳ ወዲያውኑ እንዲከፍቱላችሁ ከሰርጉ እስኪመለስ ድረስ የሚጠብቀውን ሰዎችን ምሰሉ። ጌታቸውን በመጣ ጊዜ ሲተጉ የሚያገኛቸው እነዛም ባሪያዎች ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ አስቀምጦ ቀርቦ ያገለግላቸዋል። ዋው፣ ሃሌሉያ! ይህንን መድበን እንሮጣለን። ይህንን አይተን እንቀድሳለን። ይህንን አይተን እግዚአብሔርን እንጠብቃለን። ምን አለ? ወገባችሁ የታጠቀ መብራታችሁ የበራ ይሁን። እናንተም ጌታቸው መጥቶ በደጅ ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቀውን ሰዎች ምሰሉ። ጌታቸው በመጣ ጊዜ ምን ሲሉ? ሲያወሩ ሲያስወሩ አይደለም፣ ሲተጉ የሚያገኛቸው እነዛ ባሪያዎችን ብፁዓን ናቸው። እውነት እላችኋለሁ ታጥቆ በማዕድ አስቀምጦ ቀርቦም ያገለግላቸዋል። ክብር ለኢየሱስ ይሁን። ስለዚህ አንተ ታናሽ መንጋ የምትመስል አባትህ መንግስትን ሊሰጥ አባታችሁ በጎ ፈቃዱ ነውና አትፍሩ ይላችኋል። ዛሬ እግዚአብሔር በተለያየ መጽሐፍ ክፍል ውስጥ የሚገርም ነገር ነው ያስተማረን። ክብር ለኢየሱስ። እኔ ብዙ ቀርቶልኛል። ስለዚህ ዛሬ ወገኖቼ እግዚአብሔርን እያመሰግንን እግዚአብሔርን እያከበርነው እንውላለን። በእምነት ይሄን ቃል በህይወታችን ላይ apply አድርገን እግዚአብሔር ወዳየልን ነገር ፈቀቅ ስንል የእግዚአብሔር ሀሳብ ያገኘናል። እስቲ ወገኖቼ ኢየሱስ ለዘላለም ጌታ ነው። ይህንን ሁሉ ማድረግ የሚችል፣ ይህን ሁሉ የሚሰራው የእግዚአብሔር ልጅ ኢየሱስ ነው። በልጁ በክርስቶስ ኢየሱስ በማመን አሁን ልጁ መሆን ትችላለህ። በልጁ በክርስቶስ ኢየሱስ በማመን አሁን የዚህ መንግስት ተካፋይ ልትሆን ስለምትችል ኢየሱስ ጌታ ነው። በልቤ አምኜ በአፌ መስክሬ እድናለሁ የምትል፣ ልጁን ክርስቶስ ኢየሱስን እከተለዋለሁ፣ ደቀ መዝሙሩ መሆን እፈልጋለሁ የምትሉ ካላችሁ በጌታ ፍቅር አንዳንድ ቁጥር አሳዩኝ። ቶሎ ብዬ እሄዳለሁ። ሰዓት እየፈጠነ ነው። በጣም ረጅም ሰዓት ነው ያገለገልኳችሁ። እንደ 2 hour ምናምን ሆኗል መሰለኝ። ክብር ለመንፈስ ቅዱስ ይሁን። አይገርምም? መንፈስ ቅዱስ ሲመጣ በጣም ረጅም ሰዓትም ቢሆን ቃል አያልቅበትም፣ ድካምም አይኖርም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የመዳን ቀን አሁን ነው። የመዳን ቀን ዛሬ ነው። ከዛሬም ደግሞ አሁን ነው ወገኖቼ፣ ጊዜው አልቋል። ኢየሱስ ያድናል። እሺ፣ ይሄም ጥሪ ባለበት ደግሞ በሚቀጥለው ወገኖቼ ዛሬ እግዚአብሔር የጸሎት መንፈሴን እንዲያድስልኝ፣ መሰዊያዬ እንዲታደስ፣ መጸለይ አልጸልይም ነበር፣ አሁን መጸለይ ወደ ውስጤ እንዲመጣ፣ እይታዬ እንዲቀየር፣ የለቅሶን ህይወት ትቼ የምስጋና ህይወት ስር እንድገባ፣ እግዚአብሔርን እንዳመሰግን፣ ጸጋው እንዲበዛልኝ አብሬ ከአንቺ ጋር እስማማለሁ። ዛሬ እግዚአብሔር በቃሉ ተናግሮኛል የምትሉ ፈጠን ብላችሁ 3 3 ቁጥር ጻፉልኝ። ጌታ ሆይ፣ ኦኬ፣ ክብር ለኢየሱስ ይሁን። ጌታ ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። መርጋ፣ ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። ሁለት ሰዎች አሉ ጌታን የሚያገኙ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ጌታ ነው። 3 3 ቁጥር የምትጽፉትንም እያዩ ነው። እሺ፣ ሁለት ሰዎች ጌታን የምታገኙ አይቻችኋለሁ። ኢየሱስ ለዘላለም ጌታ ነው። ማንም ሰው በልቡ አምኖ በአፉ ቢመሰክር፣ ኢየሱስ ጌታ እንደሆነ በልቡ ቢያምን በአፉ ቢመሰክር ይድናል ተብሎ ተጽፏልና እኔ የምለውን አብራችሁ በማለት በእምነት በማለት ትድናላችሁ፣ የእግዚአብሔር ልጅነትንም ታገኛላችሁ። እግዚአብሔር ሆይ፣ ልጅ ክርስቶስ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ እመሰክራለሁ። ኢየሱስ ጌታ ነው። እግዚአብሔር ሆይ፣ ዓለምን እክዳለሁ፣ ሰይጣንን እክዳለሁ። ዛሬ ልጅህን ክርስቶስ ኢየሱስ የህይወቴ ጌታ ንጉሥ አድርጌ ሾሜዋለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ በልጅ በክርስቶስ ኢየሱስ ደም እጠበው። ዓለምን ክጃለሁ፣ ሰይጣንን ክጃለሁ። ዛሬ አንተ ልጅ ክርስቶስ ኢየሱስ ለእኔ ዋጋ እንደከፈለ፣ እንደሞተ፣ ከሙታን በሶስተኛ ቀን እንደተነሳ፣ ዛሬ በአባቱ በቀኝ ተቀምጦ ስለእኔ እንደሚታይ በልቤ ጌታ እንደሆነ አምኛለሁ። በልቡ አምኖ በአፉ የተናገረ ይድናል ተብሎ ተጽፏልና በልቤ ጌታ እንደሆነ አምኛለሁ፣ በአንደበቴ እመሰክራለሁ። ዛሬ የልጅነትን ስልጣን እንድትሰጠኝ በልጅ በኢየሱስ ስም መዳን ስለሆነልኝ አመሰግናለሁ። በሉ ይህንን ጸሎት ጸልዩ። ኢየሱስ ለዘላለም ጌታ ነው። በ inbox ደግሞ አናግሩኝ። ጌታን ያገኛችሁ ሰዎች፣ ደህንነት መማር የምትፈልጉ፣ ደህንነት የሚያስተምራችሁ ሰዎችን እናዘጋጃለን። አሁን ሲቀጥል ደግሞ የጸሎት ጉልበታችን እንዲታደስ፣ እይታችን እንዲቀየር፣ ከመቃብር ውጭ ሆኖን ማልቀስ ሳይሆን ገብተን አይተን ወደ እግዚአብሔር ሕልውና ስር ገብተን የውስጥ አይናችን እንዲከፈት፣ ኢየሱስ ራሱን እንድናየው፣ ከእግዚአብሔር ዘንድ መስማት እንዲሆንልን፣ መጸለይ ያቃታችሁ መጸለይ እንድትችሉ አሁን ተስማምተን እንጸልያለን። ሰይጣን ሰው ልጅ ጸሎት ጉልበት ነው የበላው። ሰው ለመጸለይ ይከብደዋል። ፌስቡክ ላይ ተጥዶ ይውላል። የተለያየ ቦታ ተጥዶ ይውላል። ግን ለመጸለይ ጊዜ የለውም። በጸሎት ውስጥ ትልቅ የተደበቀ የእግዚአብሔር ኃይል አለ። ስትጸልዩ ትጉ ነው ያለው። ስለዚህ መጸለይ አለብን። አሁን ፈጠን ብዬ ጸልያለሁኝ። ሁላችሁንም አይቻችኋለሁ። 3 3 ቁጥር አሳያችሁኝ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ አቤቱ እግዚአብሔር ሆይ፣ የምታበረታ፣ የምታቆም፣ የምታድስ፣ ከእንደገና የምታደርግ አንተ የጌታ መንፈስ፣ አንተ ራስህ ስለምትችል አባት ሆይ፣ በኢየሱስ ክርስቶስ ስም ቃሉን ላከ ፈወሳቸው ተብሎ ተጽፏልና ዛሬ ህዝብህን ልታቆም፣ ዛሬ ህዝብህን ከእንደገና ልታነሳ፣ ዛሬ ህዝብህን ወደ መንፈስ፣ ዛሬ ህዝብህን ወደ ጓዳ፣ ህዝብህን ወደ አጀንዳ ልታስገባ፣ ጉልበታቸውን፣ የጸሎታቸውን መንፈስ፣ መሰዊያቸውን ልታድስ ራስህ ስለወደድክ፣ ዛሬ ኪዳንን ልታድስ ስለመጣ፣ እግዚአብሔር ኪዳንን አምላክ ነው እንጂ ኪዳንን በዘመናት መካከል የሚሰብር አምላክ አይደለም። እኔ የሚገባው ኪዳን አዲስ ኪዳን ነው እንዳለ አዲስን ሊያደርግ እግዚአብሔር ኪዳን ሊያደርግ ስለመጣ፣ አቤቱ እግዚአብሔር ሆይ፣ በዚህ ጉባኤ መካከል ላይ ሶስት ሶስት ቁጥር የጻፉትም ያልጻፉትም ቢሆን የጸሎት ጉልበታቸውን ጠላት የበላ በጌታ በኢየሱስ ክርስቶስም በመለኮታዊ እሳት ዛሬ መሰዊያቸው እንዲታደስ እኔ ጸለይኩኝ። የጸሎት ጉልበታቸው እንዲነሳ በኢየሱስ ስም ጸለይኩኝ። እንዳይጸልዩም በወሬ፣ በስራ፣ በድክመት፣ በተለያየ እንቅልፍ እንቅልፍ በማለት፣ በዝለት፣ በተለያየ ነገር ጊዜያቸውን የሚበላ፣ ጊዜ ለአንተ እንዳይሰጡ፣ ለስራ ጊዜ ያላቸው ለተለያየ ነገር ጊዜ መድበው የፊትህን እንዲፈልጉ፣ ፊትህን እንድንፈልግ ጊዜ የሚያሳጣው፣ ጊዜን የሚበላው ክፉ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። በትንሣኤው ጉልበት በኢየሱስ ስም ጽዋው ይደፋ። አቤቱ የዘላለም ቅዱስ እግዚአብሔር፣ ሕዝብ እንዳይጸልይ የተቀመጠ ማንኛውም ሰንሰለት፣ ማንኛውም የቢዚነት መንፈስ፣ ማንኛውም እግዚአብሔር የማይከብርበት ነገር በትንሣኤው ጉልበት በኢየሱስ ክርስቶስ ስም የፈረሰ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይሰበር። በጌታ በኢየሱስ ስም ይሰበር። የጸሎት መንፈስ በኢየሱስ ስም ይለቀቅ። በመሰዊያቸው ላይ አቤቱ እግዚአብሔር እሳቱ ይንደድ፣ ዘይታቸው የሞላ ይሁን በጌታ በኢየሱስ። በእርግጥ እግዚአብሔርን ከፈለጋችሁት እኔ እገኛለሁ ያልክ፣ በሩን አንኳኩ ይከፈታል ያልክ፣ ዛሬ ሕዝብ በእምነት እንዲያንኳኳ፣ ዛሬ እግዚአብሔር በመንፈስ ወደ መቅደስህ እንዲገባ በናዝሬቱ ጌታ በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም እድሳት እንዲሆንላቸው፣ በጌታ በኢየሱስ ክርስቶስ ስም መነሳት እንዲሆንላቸው፣ በጌታ በኢየሱስ ክርስቶስ ስም መቆም እንዲሆንላቸው በትንሣኤው ጉልበት በጌታ በኢየሱስ ክርስቶስ ስም። የዘላለም አባትና አምላክ እግዚአብሔር ሆይ፣ ሁሉን አዲስ አደርጋለሁ ተብሎ እንደተጻፈ አዲስን ማድረግ የምትችል የሰራዊት ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም የጸሎት መንፈሳቸው በኢየሱስ ስም አዲስ ይሁን፣ ሐሳባቸው አዲስ ይሁን። አቤቱ እግዚአብሔር ሆይ፣ መስቀሉን እያዩ ዓይናቸውን ወደ አንተ እያነሱ እንዲሄዱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር ሆይ፣ የዝለት መንፈስ ይጠረግ። የመሰልቸት መንፈስ ይጠረግ። የእንቅልፍ የድንዛዜ መንፈስ በኢየሱስ ክርስቶስ ስም ይጠረግ። እምነት የማጣት መንፈስ በኢየሱስ ስም ይጠረግ። በጌታ በኢየሱስ ስም ይጠረግ። ኢሳይያስ 40 ላይ ቃልህ እንደሚናገረው ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ይሄን ቃል ዛሬ በኢየሱስ ስም አውጃለሁ። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከእግዚአብሔር ዘንድ ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክህም? አልሰማህም? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እግዚአብሔር ምንድን ነው? የዘላለም አምላክ የምድር ሁሉ ዳርቻ ፈጣሪ ነው። አይደክምም። አንቺ ደክመሽ ሊሆን ይችላል። አንተ ደክመህ ሊሆን ይችላል። እግዚአብሔር ስለ አንተ አይደክምም። እግዚአብሔር ስለ አንቺ አይደክምም። እግዚአብሔር ስለ ሕዝቡ አይደክምም። እግዚአብሔር ስለ ሰዎች ደክመው ሊተው ይችላሉ። አልሰማህም ወይ? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ሃሌሉያ! ኢየሱስ ለዘላለም ያድናል፣ ይታደጋል። ማስተዋሉም አይመረመርም። ማንም ሊመረምረው አይችልም። ክብር ለኢየሱስ ይሁን። እግዚአብሔር ስለ አንቺ ስለ እናንተ አይደክምም። ዛሬ የድካም መንፈስ በኢየሱስ ስም ይነሳ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይነሳ። በትንሣኤው ጉልበት በኢየሱስ ስም ይነሳ። የትንሣኤውን ጌታ የሚያመልክ ትውልድ በትንሣኤው ኃይል እንዲሮጥ፣ በትንሣኤው ኃይል እንዲወጣ፣ በትንሣኤው ኃይል እንዲገባ በኢየሱስ ክርስቶስ ስም የትንሣኤው መንፈስ ላኩኝ። ማስተዋሉ አይመረመርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ክብር ለኢየሱስም። ዛሬ ለደከመች ነፍስ እግዚአብሔር ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱ ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ሃሌሉያ! እግዚአብሔርን በመጠባበቅ የምትተማመን ትውልድ፣ እግዚአብሔርን በመጠባበቅ ተስፋ የምታደርግ ትውልድ፣ አሁን ስትለይ፣ አሁን ስትቀደስ፣ አሁን ስትወስን፣ አሁን ፈቀቅ ስትል፣ አሁን አይኖችህን ወደ እግዚአብሔርና ወደ ተሰራው ወደ ትንሣኤው ጌታ ስታደርግ ወገኔ ጉልበትህ ይታደሳል። ፈጣሪ ስላንተ አይደክምም። ፈጣሪ ስለ እኔ አይደክምም። ክብር ለመንፈስ ቅዱስ ይሁንም። ኃይል